ማርያም ለሰው ልጆች ኃጢአትና በደል አልሞተችም በል ነው ያልኩህ።
እኮ ስለ አሁን ዳግሜ ላውራ። አዎ፣ አሁንም ደግሜ ልንገርህ፣ ያው ድንግል ማርያም ስለ ሰው ልጆች ኃጢአት በቀራንዮ መስቀል ስለኛ ሞታ አዳነችን የሚል የቤተክርስቲያን አስተምህሮት የለንም።
እምነት አቋምን ማወቅ Okay፣ ቀራንዮ ሳይሆን ሌላ ቦታ ሞታለች።
ሌላ ቦታ እሱን አይመለከትህም አንተ።
ኦ፣ ስለዚህ ከቀራንዮ በስተቀር ሌላ ቦታ ላይ ሞታ ለሰው ልጆች ዋጋ ከፍላለች ብለህ ታምናለህ ማለት ነው?
እሱ አንተን አይመለከትም። እኔ እናንተ የምናወራው በመዳናችን መጽሐፍ ቅዱስ በሚለን እንጂ ሌላ ርዕስ
አይዞ brother፣
አይዞ ምናምን አይደለም። እኔና አንተ
ያለብህ ወዳጄ፣ ሌላ ቦታ ላይ ከቀራንዮ ውጪ ሌላ ቦታ ላይ ማርያም ለሰው ልጆች ኃጢአትና በደል ሞታለች ወይስ አልሞተችም?
እንደዛ የሚል እኔ እናንተ በምናምነው መጽሐፍ ቅዱስ ላይ ሞተ የሚለን ጌታችን አምላካችን ኢየሱስ ክርስቶስ ነው።
እኔ ስለ ስለ ኦርቶዶክስ ነው የጠየቅኩህ።
እንግባባለን። መጽሐፍ ቅዱስ ላይ ሰማኝ።
ራስን አትደብቅ በ confidence
መጽሐፍ ቅዱስ ላይ መጽሐፍ ቅዱስ ላይ ታወራለህ ከኔ ጋር?
አውራ brother።
መጽሐፍ ቅዱስ ላይ ታወራለህ ወይ?
አይዞህ ወንድም ማለት እንደ ቅድሙ በ confidence አውራ።
መጽሐፍ እሺ፣ አንድ ነገር ንገረኝ። ቆይ አንድ ነገር ንገረኝ። መጽሐፍ ቅዱስ ላይ ከኔ ጋር ታወራ? አልተሸማቀቅኩም። እኔ እናንተ መጽሐፍ ቅዱስ ታወራለህ ወይ?
አትሸማቀቅ።
ታወራለህ መጽሐፍ ቅዱስ ላይ?
አሁንም
የለም። ስለዚህ ፕሮቴስታንት ከኦርቶዶክስ ጋር ደፍሮ በመጽሐፍ ቅዱስ አያወራም።
ወዳጄ አይዞ አይዞ ወዳጄ እያወር ና እንጂ brother። አረ በጌታ brother፣ አየህ፣ ከውሸት በስተቀር ቤተ ክርስቲያናችሁን በውሸት ለመስበክ ካልፈለክ በስተቀር ቆመ እምነትህን በወንጌል አማኞች ፊት የመናገር አቅም የለም። እያወራን እየተናገርን ያለ ነው ስለ ቤተ ክርስቲያን ነው። ቤተ ክርስቲያን ደግሞ መጽሐፍ ቅዱስ ብቻ የምትል ቤተ ክርስቲያን አይደለችም፣ አይደለችም። አየህ፣ ዲያቆን ሁን፣ ቄስ ሁን፣ መነኩሴ ሁን፣ ቤተ ክርስቲያኔን አውቃታለሁ፣ በቤተ ክርስቲያኔ እምነት አምናለሁ፣ አልሸማቀቅም የሚል አንድ ኦርቶዶክሳዊ፣ አንድ ኦርቶዶክሳዊ ማለት ነው። እምነቷ ወጥ ነው፣ አቋሟ ይሄ ነው የሚል አንድ ኦርቶዶክሳዊ brother ና ና ወዳጄ ና፣ ይኸው እድል እንሰጣለን፣ እድል እንሰጣለን brother፣ እድል እንሰጣለን። በጣም simple ነው ወዳጄ፣ መግባት መሞገት በጣም simple ማለት ነው። እሺ ና ግባ ወዳጄ፣ ልኬልሃለሁ ና። እሺ ኖቡ ኦርቶዶክሳዊ ነህ ከሆንክ አንድ ቁጥር ጻፍ። እሺ ሰላም ሩሃማ።
ጤና ይስጥልኝ። እንዴት ዋላችሁ?
እሺ እንዴት ነህ?
ቀለሜን ነው እኔ ማውራት የምፈልገው። ከቀለሜ ጋር እናወራ በመጽሐፍ ቅዱስ።
አናስወጣም brother፣ ስሜታዊ ሳትሆን እዚህ by the way እዚህ ያለ ኦርቶዶክሳዊ መልስ ይፈልጋል።
No, no፣ ቀለሜ ምን አልኩኝ? ምን አልኩኝ?
መልስ ይፈልጋል።
ስሜታዊ የተናገርኩት ያልኩትኝ ከቀለሜ ጋር
አየህ፣ እንድትወርድ ምክንያት እየፈጠርክ ነው ያለው።
ምን አልኩኝ? የሚያስከፋ ነገር ተናገርኩ?
አንተ የጠራው ሰው በመካከላችን የለም። አሁን መውረድ ካልፈለክ በስርዓት ማውራት አቅም ካለ እድል እንስጥህ። በስርዓት የማውራት አቅም አለ።
እሱ ራሱን ወክሎ አይናገርም። ሙሉ ሰው አይደለ?
በስርዓት የማውራት አቅም አለ ወይ?
እሱ ራሱን ወክሎ አይናገርም።
አይዞህ።
አንተ ራሱ ስሜት ራሱ ሙሉ ሰው ነው፣ ራሱ ይናገር።
እኔ አስወርዳለሁ።
Room ኡ እኮ ጌታ አለው፣ ባለቤት አለው። እንዴ ምን ነክተዋቸዋል ዛሬ ግን እነዚህ ልጆች? ከትናንት ጀምሮ ነው ዳንዬ። የሆነ ነገር ግን የተነኩት ነገር አለ መሰለኝ ወይ የተስማሙበት በውስጥ። ሌላው ዳንዬ መጽሐፍ ቅዱስ ብቻ የሚሆኑበት እኛ ጋር ሲመጡ አይደለም።
ከትናንት ጀምሮ ነው ዳንዬ።
መጽሐፍ ቅዱስ ብቻ የሚሆኑት እኛ ጋር ሲመጡ አይደለም። እነሱ እኛን የሚሰድቡን ምንድን ነው? ትክክል አይደላችሁም፣ ከአጋንንት ናችሁ፣ መጽሐፍ ቅዱስ ብቻ ስለምትሉ ነው አይደለም የሚሉት። አይ መጽሐፍ ቅዱስ ብቻ ነው የምናምነው ካለ okay አንጠቅስም። ከዛ ይህንንም አብረህ ጠይቅልኝ እስኪ። እንዴት ነው ዛሬ አንተ ጋር በዝተዋል።
Okay ወንድምነት፣ አሁን እያየው ነው። በዚህ guest ላይ ባለን አገልጋዮች ስም በሙሉ ነው account የከፈቱት። በእህትየውም ስም በብራይት ከፍተው እኔን እየሰደበችኝ ነው እሷ።
እብራይት ማለት ነው አጠገብህ ቁጭ ብሎ።
አዎ።
ዞር ብዬ ነበር እኮ።
አዎ፣ እና አይ በቃ የሆነ ነገር ወገብ አገዳቸው ተመቷል ማለት ነው። እና ያው ለህዝቡ እዚህ እንድታውቁ ነው። የእኛኑ profile picture የእኛኑ ስም ተጠቅመው የኦርቶዶክስ አገልጋዮች ናቸው። By the way እነዚህ ቲክቶክ ላይ የተሰማሩ እነሱ ናቸው እንደዚህ የሚያደርጉት በብዕር ስም ማለት ነው።
ዛሬ ሰደብኳችሁ አፉ በሉኝ አደራ።
ስድብ ላይ ዘመቻ ላይ እና ዳጊም ቢኒም ቤካም በሙሉ እህትዬ በሙሉ ዳኒም ቴዳም በሙሉ
ዛሬ ያልተሰዳደበ የለም።
እኔማ ነው እኔማ ጌታ
ዳጊ ደግሞ በጣም ስሜታዊ ይሆናል። በጣም ስሜታዊ ነው የሚሆነው ዳጊ።
የዳጊ
የዳጊ ስድቦች ይለያሉ።
እኔ እንኳን ኤርሚ ብቻ ነው ኤርሚ ያፉ በለኝ በጌታ እኔ ሰው የመጡት ኤርሚ ነው።
አይ በቃ የሆነ አስቼ ወንድምነት እንዳለው አሁን የሆነ የተናጋ ነገር አለ፣ በደንብ ይታወቀናል። በሰይጣን መንደር ጫጫታ ተፈጥሯል። ከዚህም የተነሳ ወገኖቻችንን አስቆጥቷቸዋል። እነሱ አይደሉም ሰይጣን፣ በሰይጣን መንደር በቃ ይሄ ዘንዶ ተመቷል። ይሄ ያው እግዚአብሔር ምስክር ነው። በቃ ይሄ ያደፈጠ አውሬ በቃ ተመቷል። ከነዚህ እውቀቶች በስተጀርባ በእግዚአብሔር እውቀት ላይ ከፍ ያለ የሰው ሀሳብ ስለፈረሰ በውስጣቸው በምንም አይነት መልኩ ሊያስቆሙት የሚችሉት አይደለም። ይሄ እኮ እችን ተናግሬ እሰጣለሁ እንድታወሩ። እዚህ ጋር ብቻ አይደለም debate ኡ ያለው፣ እዚህ ጋር አይደለም ውይይቱ ያለው። ባል ከሚስት እቤት ውስጥ፣ ልጆች ከወላጆች እቤት ውስጥ፣ ጓደኛ ከጓደኛ በስራ ቦታ ላይ፣ የትኛውም ቦታ ላይ ትንንሽ debate ኦች በየቤቱ ተከፍተዋል። ትንንሽ ውይይቶች፣ ትንንሽ ጭቅጭቆች በየቤቱ ተከፍተዋል።
ኤርሚ እየሰደቡ ነው። አሁንም በእኔ ስም ግን block እያደረኩ Moderator ኦች አግዙኝ please please።
ችግር የለም። ታያቸው፣ ታያቸው ታያቸው እህትየው እንደውም ታያቸው፣ እነሱ እንትን ይበሉ ይጻፉ። በቃ እኛ እዚህ ለህዝቡ እርስ በርሳችን እንደማንሰዳደብ የምንከባበር ወንድማማቾች መሆናችን ተዋቸው፣ እንደውም ይጻፉ። እነዚህ የሚጽፉት በሙሉ የኦርቶዶክስ እምነት ተከታዮች ናቸው። ለምን ብላችሁ ብትሉ በቃ ከበስተጀርባ ከሃይማኖታቸው ጀርባ ያደፈጠ አውሬ ተመቷል ማለት ነው። ከዚህ የተነሳ ነው አሁን እነሱ መንጫጫት ያበዙት። ከዚህ ይልቅ ገብተው በእውቀት ቢያስረዱ እየጠየቅናቸው ነው። በራሳቸው መጽሐፍቶች ናቸው እያፈሩ ያሉት። በራሳቸው መጽሐፍቶች እያፈሩ አሉ። የራሳቸው መጽሐፍቶችን እያስካድናቸው አለ። በአባቶቻቸውንም ከላይ ብፁዓን ሊቃነ ጳጳሳትን ስብሰባ እንዲቀመጡ አስደርገናቸዋል። መጽሐፍቶቻችን ጥራት ይጎላቸዋል እንዲሉ አስብለናቸዋል። ክብሩ ለጸጋው ባለቤት ለኢየሱስ ክርስቶስ ይሁን። ግማሹ በመጽሐፍ እንደ ቴዲ አይነት ወንድሜና እንደ ሌሎቹ አይነት እንደነ ዲያቆና ጊዜ እንደነ መርጌታ አይነት መጽሐፍ በመጽሐፍ ማለት ነው። ግማሹ በስልጠና፣ ግማሹ ፌስቡክ live ስርጭት፣ ቀጥታ ስርጭት ላይ በግራ በቀኝ በውስጥ በውጭ ማለት ነው። መጽሐፍቶቻችን ጥራት ይጎላቸዋል ያሉት ፓትርያርኩ ናቸው። ልብ በሉ። ስለዚህ ጥራት የሌለው ነገር ነው ማለት ነው ለህዝቧ ለዘመናት ስትቀልብ የነበረችው የኢትዮጵያ ኦርቶዶክስ ቤተክርስቲያን ጥራት የሌለው የቆሸሸ ነገር ሁሉ ነው ስትመግባቸው የኖረችው። አሁን እኛ አውጥተን አደባባይ ላይ ስናሰጣባቸው ተቆጥተዋል። ስለዚህ ታደሺ ብሎ እግዚአብሔር ጠይቋታል። አልታደስ ብላ ካለች መፍረሷ የማይቀር ነው። መታደስን የጠላች ቤተክርስቲያን ወይ ትከፈላለች ወይ ትፈርሳለች። ያ ዘመን እንደሚመጣ ምንም አትጠራጠሩ። መከፈሉ አሁንም ጭምር ሆኗል። እርስ በርሳቸው እንኳን አልተስማሙም። በነገረ ማርያም ላይ፣ በነገረ ክርስቶስ ላይ ለሁለት ተከፍለዋል። አንዱ አንዱን ሊያወግዝ አይችልም፣ ቤተክርስቲያን ውስጥ ማለት ነው። እንግዲህ ተሐድሶን እምቢ ያለች ቤተክርስቲያን እኔ መፍረሷን አልፈልግም። ለሁለት ተከፍለውም ቢሆን ነገረ ክርስቶስን አጠንክረው የሚሰብኩና ደግሞ ያው ነገረ ማርያም ብለው የሚሉትን ደግሞ እንቶ ፈንቶን ይዘው የሚሄዱ ሊኖሩ ይችላሉ። ግን አትጠራጠሩ አልኳችሁ። ያያችሁት ነው። ይሄ ነገር እዚህ ትልልቆች ሁሉ ናቸው የሚሰጥ። አሁን behind by I don't know ዳንዬ ጋ ነው ሊታይ የሚችለው፣ እኔ ጋ አልታየኝም። እዚህ ጋ አሁን 643 ነው አይደል ያለው። Behind by ከታየህ በወንድምነት ከላይ በ green አይነት መልክ ይመጣልሃል። የሚመጣ ጽሁፍ አለ ከበስተጀርባ። ይህንን live ተደብቀው የሚሰሙ አሉ። ተደብቀው የሚሰሙ አሉ። Behind by የሚል ጽሁፍ ይመጣልሃል። በየማዕከሉ ብልጭ ብሎ ቁጥሩን ያሳይሃል። ከበስተጀርባ ተደብቀው ማለት ነው። እና ተቆጥተዋል። ለዚህ ነው አሁን በወረርሽኝ በሁላችንም account ማነው በሁላችንም ስም account ከፍተው እዚሁ እኛ እርስ በርሳችን እንደምንሰዳደብ አድርገው እያደረጉት ያሉት። ይሄ ደግሞ የተነካ አውሬ አለ። እግዚአብሔር አምላካችን የሚናገር አምላክ ስለሆነ ያ ዘንዶ ተመቷል ማለት ነው። ስለዚህ ለእግዚአብሔር ክብር ይሁን። እኛ አገልግሎቱን እንቀጥላለን። ጸጋ ይብዛላችሁ ወገኖች። Tap ና copy link share ኡ ይቀጥል። ወንድምነት መቀጠል እንችላለን። Thank you. Okay። 650 ሰው behind by ይሰማል አይደል? አዎ በቃ ያው እያዩ ነው ወገኖች።
122 ሰው።
እ?
122፣ 922 ሰው ነው።
922 ደረሰ። Okay፣ behind by ማለት ነው። እዚህ 657 አለ፣ ከኋላ 922 ሰው ቁጭ ብሎ ይሰማል። ይስሙ እና ቀጥሎ ወንድምነት፣ thank you።
እሺ ወንድምነት፣ ጸጋ ይብዛላችሁ።
ወንድሞች፣ ርዕሳችንን ሊያስቀይሩን ከሆነ በዓላማ ይህንን የሚያደርጉት ርዕሳችን ላይ stick እናድርግ። Just በቃ እነሱን እንርሳቸው፣ እነሱን እንርሳቸው። እኛ ቤት የከፈትነው ልናገለግል ነው። ሰው አንድም ሰው ሁለትም ሰው ቢሆን ልናነቃ ነው። ስለዚህ እዛ ላይ ትኩረት እናድርግ። እነሱም ስራቸውን ይስሩ። አባታቸውን ስራ ነው እየሰሩ ያሉት። እኛም ደግሞ ስራችንን ስራ፣ እዛ ላይ ትኩረት እናድርግ ለማለት ነው። ዳኒ፣ sorry ስላቋረጥኩ።
ችግር የለም ቴዳይ ተባረክ። እሺ ኖቡ ሰላም፣ ከየት ቤተ እምነት መጣ?
ሰላም፣ ከኦርቶዶክስ ነው።
እሺ እንኳን ደህና መጣ። Thank you ስለ ጨዋነት በመሀል በመክፈት አዋሉ ምናምን ላለማለት የእውነት appreciate ማድረግ ፈልጋለሁ። ስለ ትዕግስት ተባረክ። እንኳን ደህና መጣ በድጋሚ። So ያነሳነው ሀሳብ አለ፣ ማርያም ወይስ ኢየሱስ ነው አዳኙ የሚለውን ሀሳብ ነው እየተነጋገርን ያለ ነው። ወንድምነት ትቀበለዋል?
ጥሩ ሀሳብ ነው።
እሺ እችላለሁ። Okay።
ያው እኔ የሆነ ስናገር ፕሮቴስታንቱን ዓለም በጣም ነው የማከብረው።
እሺ ወንድማችን።
ብዙ ወንድሞች ካልሆነ ህይወት ውስጥ ወጥተው ፕሮቴስታንት በመሆናቸው ብቻ ቢያንስ ምድራዊ ህይወት ላይ እንኳን ተስተካክለው ሲኖሩ ብዙ ወንድም እህቶች አይቻለሁ እና የምሰማቸውም በማክበር መንፈስ ነው። ይሄ በተቀናቃኝ against በሆነ መንገድ መስማት አልፈልግም፣ መወያየትም አልፈልግም እና ለእናንተም ክብር አለኝ። ወንጌልን በእውነት የሰውን ህይወት ለመቀየር በማሰብ ለሚሰብኩ በየትኛውም ቤተ እምነት ላሉ አገልጋዮች ትልቅ ክብር አለኝ እና እኔ በመንደሬ፣ በሰፈሬ፣ በሀገሬ ብዙ ወንድሞች ከጫት፣ ከሱስ፣ even ትዳራቸውን መምራት አቅቷቸው ፕሮቴስታንት ሲሆኑ ግን ሌላ ማንነት ይዘው አይቻለሁና እምነቱን አልንቀውም፣ በጣም ነው የማከብረው። ስለዚህ ያነሳችሁት ርዕስ ደግሞ normally በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማርያም አዳኝ አይደለችም። ግን ደግሞ ቅድም ስትሉት እንደነበረው ቤተክርስቲያኗ ላይ ብዙ ልክ ያልሆኑ መጽሐፍቶች አሉ። እንደ ተቋምም ደግሞ ጠንካራ አይደለችም። ይሄ well structured የሆነ መዋቅር የላትም። አሁን ዝም ብዬ ጉራ ምናምን ብናገር አይጠቅምም እና real እንደ ወንድም ስናወራ ግን የኢትዮጵያ ቤተክርስቲያን የራሷን fault አንዳንድ ሰዎች ከ screen ውጭ የሚያወሩት በትክክል መጽሐፎች ምንድን ናቸው ብላ የማታውቃቸው ብዙ ሰርገው የገቡ መጽሐፎች አሉ። Officially ግን ማርያም አዳኝ ናቸው ይባል አይደለችም። በየትኛው መንገድ አዳኝ አይደለችም። መልሴ ይሄ ነው።
Okay, thank you ወንድማችን ስለሰጠንም comment። ሌሎችም ባፋቸው አይናገሩት እንጂ በህይወት የሚያዩት እንደዚሁ እንዳንተ በቅርበትም በርቀትም የሚመለከቱት ነው። በቤተሰቦቻቸውም በየትኛዎች ውስጥ ማለት ነውና ለወንጌል አማኞች ስላለህ ስለኛ ስላለህ አክብሮት እግዚአብሔር ያክብርልህ። Thank you። ከዛ ባለፈ ግን ቤተክርስቲያኒቱ የእውነት ከኢየሱስ ክርስቶስ ውጭ ሌላ አዳኝ አለ ብላ አታምንም ብሎ የሚለው ነገር አሁን አንተ እንደምትለው እንኳን ቢሆን እኛ እንዴት እንመን? መጽሐፍቶቿ የቤተክርስቲያኒቱ ድምፆች ናቸው እና መጽሐፍቶቿ ይህንን ይናገራሉ። ከጌታችን ከኢየሱስ ክርስቶስ ውጪ ሌላ አዳኝ እንዳለ ለሰው ልጆች ባለፈው እንኳን ራሱ ዓለም ሁሉ ሲጨቃጨቅበት የነበረው ማለት መላው ኢትዮጵያዊ ማለት ይቻላል ካቶሊካውያን፣ ኢትዮጵያዊ ኦርቶዶክስ፣ የእኛም የወንጌላውያን አማኞች ሁሉ ጭምር ስነጋገርበት የነበረ የዓለም ቤዛዊትነት ጉዳይ፣ የማርያም ቤዛዊትነት ጉዳይ ጳጳሱን ይቅርታ ጠይቁ እስከ ማስባል ድረስ ያደረሰ ነው። ይሄም ማለት ማርያም የዓለም ቤዛ እንደሆነች በአጽንኦ ቤተክርስቲያኒቱ ታምናለች። ጳጳሳቱ ሁሉ ጭምር ሳይቀር ወጥተው የተናገሩት ነው። በሊቃውንት ጉባኤ ውስጥ ያሉ ሁሉ ጭምር ሳይቀር የተናገሩት ነው። የሊቃውንት ጉባኤው ኃላፊ ወይ ደግሞ ሰብሳቢ ብፁዕነታቸው ሁሉ ጭምር ሲናገሩ ነበር። እንደውም ይሄንን አለመቀበል ወፍ ዘራሽ ትምህርት ነው ነው ያሉት። ወፍ ዘራሽ ትምህርት ነው፣ ወፍ ዘራሾች የሆኑ ናቸው ተነስተው እንደዚህ ብለው የሚሉት ነው ያሉት። እና ትልልቅ ሊቃውንት የተባሉት ስም መጥቀስ እችላለሁ። እንደነ ብፁዕ አቡነ ሕዝቅኤል፣ እንደነ ብፁዕ አቡነ እንድርያስ አይነቶቹ አፋቸውን ሞልተው ነው የተናገሩት። ማርያም ቤዛዊተ ኩሉ ዓለም ትባላለች፣ ቤዛ ናት ብለው ማለት ነው። ክርስቶስ ብቻ ሳይሆን የዓለም ቤዛ እሷም ቤዛ ነች ብለው ነው የተናገሩት። እና ቤተክርስቲያኒቱን ታዲያ እንዴት እንመናት? መጽሐፍቶቿና
በነገራችን ላይ በጣም መሰረታዊ ጥያቄ ነው ያነሳውና አንዷ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሰረታዊ ችግሮቿ ከመዋቅሯ ይጀምራል። ጠንካራ መዋቅር የላትም። ከዛ ውጭ ደግሞ መጽሐፍቶቼ እንደዚህ ናቸው፣ እነዚህ የምቀበላቸው፣ እነዚህ የማልቀበላቸው ብላ እስካሁን identify አላደረገችም። እሱ እንቅፋት ሆኗታል። ይሄ ደግሞ ብዙ የኢኮኖሚ ችግር አለ፣ የ leadership ችግር አለ። ብዙ ከጀርባው የትምህርቶቿ የሚሰጡት የትምህርት style ኦቹ በራሱ ችግሮች አሉት። ግን እንደ ቤተክርስቲያን አሁን ለምሳሌ አንድ ቤተክርስቲያን ወይ ቅድስት ስላሴ የሚያስተምር scholar ብትጠይቅ ምንፍቅና ነው ነው የሚልህ። እመቤታችን የዓለም መድኃኒት ናት ማለት ምንም literally ምንፍቅና ነው። ስለ አንዳንድ የሆነን ነገር አከበር ነው ማለት በጣም የማይገባውን ጣራ ላይ መስቀል ደግሞ ሌላ ሌላ ጥግ ነውና፣ ግን ደግሞ የቤተክርስቲያን መዋቅር ላይ ያሉት ሰዎች ምን ይፈራሉ? አሁን ማህበረሰባችን ስለ እመቤታችን ያለው አመለካከት እውቀት base ያለው ይሄ እውቀትን መሰረት ያደረገ ሳይሆን ልማድን ነው። ለምሳሌ እመቤታችንን በጣም የሚወዱ ሰዎች በቃ ወደ ክርስቶስ የማስጠጋት ባህሪ ያላቸው እነዛን ሰዎች ብጠይቃቸው ብዙ እውቀት የላቸውም። ግን ለትምህርት ቀረብ ያሉ ቢያንስ ቴዎሎጂ የተማሩ ኦርቶዶክሳውያንን ብጠይቅ ምንም እንደ issue የሚነሳ አይደለም።
አዎ፣ ግን እንደ issue አያንሱት እንጂ በቤተክርስቲያኒቱ መጽሐፍት እነዚሁ ሰዎች እኮ መጽሐፍቶቻቸው ሲነበቡ ቆሞ እኮ ቅዳሴ በሚያስቀድሱበት ወይ ማህሌት በሚሄዱበት ጊዜ እነዚሁ መጽሐፍቶች ሲነበቡ እኮ ቆሞ ይሰማሉ። ሰምተውም ደግሞ ይሄ ትክክል አይደለም ይታረም ይስተካከልም ብለው ሲሉም አንሰማቸውም ከጥቂቶቹ በስተቀር፣ ልክ እንደነ መምህር ጌታቸው ተረፈ አይነት የቅድስት ሥላሴ መንፈሳዊ ኮሌጅ የግሪክ ቋንቋ መምህር የቴዎሎጂ መምህር የሆኑት እንደሳቸው አይነት ካልሆነ በስተቀር አደባባይ ላይ ወጥተው መጽሐፍ የጻፉ የተቃወሙ፣ ሌሎችም በተሐድሶ ውስጥ የነበሩ አገልጋዮች እንደነ ብፁዕ አቡነ ገብርኤል አይነቶቹ ካልሆኑ በስተቀር፣ እነሱና እነሱን የመሳሰሉ ካልሆኑ በስተቀር አብዛኞቹ ሰምተው አይቃወሙትም። ለምሳሌ ታምረ ማርያም በየዕለቱ ይነበባል። ታምረ ማርያም መጽሐፍ ያነበበ እኮ ከመቅድሙ ጀምሮ እስከ የካቲት 16 በሚነበበው ምንባብ ላይ ሁሉ ጭምር ሳይቀር እመቤታችንን የዓለም መድኃኒት አድርጎ እንደፈጠራት ልብ አድርጋችሁ እወቁ እኮ ነው የሚለን መጽሐፉ። ልብ አድርጋችሁ ዝም ብሎ ማወቅ ብቻ ሳይሆን ልብ ብለህ ሰማኝ ወይ ደግሞ ልብ አድርገህ እወቅ ተብሎ እንደሚባለው ልብ አድርጋችሁ እወቁ ብሎ ይላል። እና ይህንን ሁሉ መጽሐፍ ሲነበብ ይሰማሉ፣ የተጻፈውንም ያውቃሉ። እነዚህ አሁን ያልካቸው ልሂቃን ትልልቅ ቦታ ላይ ያሉ እውቀት አላቸው የተባሉት አባቶች ሲቃወሙም አታይም። ትክክል አይደለም ይሄ ጽሁፍ ይስተካከልም ብለው ሲሉ አታይም። ቅድም ስማቸው mention እንዳረኩልህ እንደ ብፁዕ አቡነ ገብርኤል እንደነ መምህር ጌታቸው ተረፈ አይነቶቹ ማለት ነው፣ ወይ እንደ ሌሎች ሰባኪያን አንዳንድ ሰባኪያን ትክክል አይደለም ብለው እንደሚሉት በተሐድሶ ውስጥ እንዳሉት እንደዛ ሲሉም አይሰሙም። ካልተሰሙ ምን ማለት ነው? ተስማምተዋል ማለት ነው። ማርያም የዓለም ቤዛ ናት፣ ማርያም የዓለም መድኃኒት ናት ብሎ የሚለው እኔ አሁን እንደ ብፁዕ አቡነ ገብርኤል አይነት ከሆነ ትክክል ነው። እሳቸው እንደሚሉት እኔ እቀበላለሁ።
አዎ በቃ የኦርቶዶክስ ትክክለኛው አስተምሮ አቡነ ገብርኤል የሚሉት ነው። ግን ደግሞ ምን አለ መሰለህ፣ አሁን environment ኡን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን በብዛት dominate ያደረገው ሀሳብ ይሄኛው ሀሳብ ነው እና ልክ ፊት ለፊት ብትጋፈጠው almost ከአገልግሎት ትወጣለህ፣ የሆነ ሌላ ስም ይለጠፍብሃል። ስለዚህ ምንድነው በሂደት ግን አሁን ከጊዜ ለምሳሌ ከ20 ዓመት በፊት የነበረው ስለ መጽሐፍ ቅዱስ ስለ ክርስቶስ የነበረው መረዳትና አሁን ከ20 ዓመት በኋላ ያለው መረዳት በጣም በደንብ ነው የሚለያየው። እና ይሄም ጊዜ የሚፈልግ እንጂ ብዙሃኑ ተስማምቶ የሆነ በሆዱ አፍኖ የያዘው ነገር ነው እንጂ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በየትኛውም መንገድ እመቤታችንን የዓለም አዳኝ ናት አትልም።
አይ ብላለች ማለትማ ብላለች።
አይደለም። አይ እንድትረዳኝ የፈለግኩት ምን መሰለህ፣ አንደኛ ቀደምን ብያለሁ፣ ቤተክርስቲያኗ መዋቅሯ ጠንካራ አይደለም። አሁን ጠንካራ መዋቅር ሲኖርህ መጽሐፍን identify ታደርጋለህ።
በምን አቅጣጫ ነው ጠንካራ ያልሆነችው?
በቃ structure ሯን ሙሉ structure ሯን ብታየው በቃ ጠንካራ ሆኖ የኔ መጽሐፍ የትኛው ነው፣ የኔ አስተምሮ የትኛው ነው የሚል ምንም ጭራሽ structure የላትም። የሆነ issue ሲነሳ ለዛ issue መልስ ለመስጠት የሊቃውንት ጉባኤ ምናምን ይሰበሰባል እንጂ basically የሆነ ተቋም ተቋቁሞ የቤተክርስቲያኗ መጽሐፍቶች የመለየት እንደዚህ እንደዚህ አይነት እንቅስቃሴዎች የሉም። ካሉም ደግሞ ወደ
እነዚህ መጽሐፍቶች እኮ አሁን እኮ ቤተክርስቲያኒቱ በምትቀበላቸው አሁን ላሰማ ይችላል አንድ ቪዲዮ ማለት ነው። ምናልባትም ሰምተው ሊሆን ይችላል። ምንድነው በባለፈው እንደ ዋቢነት ካነሳ ነው ብፁዕ አቡነ ገብርኤል ማርያም የዓለም ቤዛ አትባልም ብለው በሚሉበት አስተምሮት ላይ ይህንን ነገር ልንቀይረው አንችልም ነው ያሉት። አንድ ማናቸው ሊቀ ሊቃውንት ማናቸው የጉባኤ ቤት መምህር ናቸው። ሊቀ ሊቃውንት ስምዐ ኮነ ምንድነው ሰምተሃቸዋል ያሉትን መልአክ እንኳን ቢመጣ አንቀይረውም አሉ። ይህንን አባቶቻችን አውርሰውናል። በቃ አባ ሕርያቆስ ብለዋል፣ አባ ጊዮርጊስ ዘጋስጫ ብለዋል፣ አባ ኤፍሬም ብለዋል። መምህር ስምዐ ሊቀ ሊቃውንት ስምዐ ኮነ ልክ ነው። መምህር ታቻሉ መምህር ስምዐ ኮነ ማለት ነው። ልንቀይረው አንችልም፣ መልአክ ቢመጣ አንቀይረውም ብለዋል። እንግዲህ እኚህ ሊቀ ሊቃውንት የጉባኤ ቤት መምህር ናቸው እንደምታውቀው የአራት አይና ተብለው የሚባሉ ማለት ነው። ስለዚህ ይሄ በታምረ ማርያም ላይ የተጻፈ በነገረ ማርያም ላይ የተጻፈ ነገረ ማርያም የሚባለውን አስተምሮ አጠቃላይ ያዘ የተባለው በማርያም ጉዳይ ተጻፉ የተባሉት መጽሐፍቶች ላይ ሁሉ ያለ ጭምር አባ ሕርያቆስ የሚጻፈው፣ አባ ኤፍሬም የሚጻፈው፣ አባ ጊዮርጊስ ዘጋስጫ የሚጻፈው፣ አባ ጽጌ ድንግል የሚጻፈው የተጻፉቱ በሙሉ አባቶቻችን ያቀበሉን ትምህርት ነውና ወደ መቃብር እስከምንወርድ ድረስ ማንም ምንም ቢመጣ አንቀይርም ነው ያሉት ስምዐ ኮነ ማለት ነው። ስለዚህ ይሄ የቤተክርስቲያኒቱ ትምህርት አይደለም ተብሎ ሊባል አይችልም ልል ፈልጌ ነው።
ልክ ነህ። ከቤተክርስቲያን ውስጥ ያሉ ሊቃውንት ለምሳሌ ዘበነ የተናገረውን ሰምቻለሁ። እሳቸው በተቃራኒው ደግሞ አሁን መምህር ያደርጋልን ካወቅከው ይህ ሀሳብ ሙሉ በሙሉ የምንፍቅና ሀሳብ ነው ነው የሚለው። የእመቤታችንን የዓለም ቤዛ ማለት ጭራሽ የለየለት ምንፍቅና ነው የሚለው። አሁን ምን ልል ሁለቱም እንግዲህ ቤተክርስቲያናችን መዋቅር ውስጥ ያሉ ሰዎች ናቸው። ስለዚህ ምን ያሳያል? ቤተክርስቲያን ጠንካራ ሁና በትክክል እኔ እንደዚህ ነኝ የምትልበት አይነት መዋቅር አልፈጠረችም። ያን ለምን አጋልጧታል? ለተለያየ ሀሳብ አንዱ ተነስቶ የሆነ ጥግ ይወስደዋል የቤተክርስቲያንን አቋምና እኔ አሁን የቤተክርስቲያን አቋም ነው ብዬ የማስበው እነ መምህር ያደርጋል የሚያራምዱትን ሀሳብ ነው።
መፍትሄውስ ብለህ የምትለው እነዚህ ተጻፉ የተባሉ መጽሐፍቶችን
Normal የኢትዮጵያ ቤተክርስቲያን ብዙ መሰረታዊ ችግሮች አሉባት። ከመዋቅሩ ከላይ ካህናቱ ጀምሮ ለምሳሌ ጳጳሳቶቿ በ academics ያለፉ ሰዎች አይደሉም። ይሄ professional በሆነ መንገድ ተምረው lead ለማድረግ እንደዛ አይደለም። በምንኩስና ይኖራሉ፣ የአብነት ትምህርት ይማራሉ፣ ወደ leadership ይመጣሉ። እሱ ደግሞ ተቋምን ይገላል። የተማርክ ስትሆን ስትራቴጂ ትነድፋለህ፣ በጀት ትመድባለህ፣ ክፍተቶችን በ research እና በ development ታጠናለህ። ለትውልዱ ቢሆን ነገር አሻራ ትጥላለህ። የኢትዮጵያ ቤተክርስቲያንን ግን ካያሃት እኔ እዛም ውስጥም ሆኜ ስለማይ ነውና just ርዕሶች ሲነሱ ለነዛ መልስ ለመስጠት እንጂ basically ለምሳሌ በ20 ዓመት ውስጥ እስኪ ስንት ፕሮቴስታንት ከኦርቶዶክስ ወጥቷል? ከ10 ሚሊዮን በላይ ወጥቷል። ይህንን ቁጭ ብለህ ረጋ ብለህ ምንድን ነው basic ችግሬ ምንድን ነው? አስተምሮዬ ምን ይመስላል? ያሉኝ መዋቅሬ ላይ ያሉኝ አገልጋዮች በትክክል እኔ መስበክ የምፈልገውን ነው ወይ የሚሰብኩት? እኔስ በትክክል አቋሜን ግልጽ ባለ መንገድ እንደዚህ ነኝ እንደዚህ ነኝ የማመልከው ይሄ እኔ ሀሳብ አይደለም ብዬ አስቀምጫለሁ ወይ ብሎ እንደዚህ አይነት ነገር አልተቀመጠም እና ለብዙ ለመጥፎም ለጥሩም ሀሳብ የተጋለጠች ቤተክርስቲያን ሆናለች። ይሄ ግን ዘመን ይፈልጋል፣ ትግል ይፈልጋል። እንደዛ ነው እኔ የምረዳው።
Okay እሺ፣ ጥሩ ነው። ስለዚህ ቤተክርስቲያኒቱ ትላለች፣ መጽሐፍቶቿ ይላሉ።
ግን ደግሞ ይህንኑ ሀሳብ ደግሞ የማይቀበሉ ደግሞ ቅድም እንደጠቃቀስካቸው አይነት እንደነ ዲያቆን ዶክተር ያረጋል አበጋዝ እና መሰሎች የሆኑ በተለይ በነገረ ማርያም ትምህርት ላይ፣ sorry፣ ነገረ ድህነት ትምህርት ላይ ከጌታችን ከኢየሱስ ክርስቶስ ላይ ሌላ የተደረቡ የተለጠፉ ስርዋጽ የገቡ ምንጫቸው ከሐዋርያት ያልተቀዳ even የቤተክርስቲያን አባቶች እንኳን ተብለው የተባሉት
ወንድምነት Sorry ወንድምነት ትቀጥላላችሁ።
ችግር የለም።
Moderator ኦች በቃ አሁን እነኝህን ሰዎች እስቲ block አታርጓቸው። ምክንያቱም በጣም ብዙ ሰው block ሲደረግ ሌላም ቲክቶክ understand የሚያደርገው ነገር ይኖራል እና ስለዚህ mute አርጓቸው፣ block አታርጓቸው።
አታርጉ።
የሚጽፉ ሰዎችን mute አርጓቸው። ሆን ብለው ሊሆን ይችላል block እንዲደረጉ ደጋግሞ እየሰሩ ያሉት እና so intention ኣቸውን ስለማናቅ please በቃ ሆን ብለው ስለሆነ mute አርጓቸው። ተባረኩ። Block አይደረግ ከዚህ በኋላ።
Yeah, thank you። Mute አድርጓቸው፣ ካልሆነም ደግሞ ተዋቸው፣ በቃ ይጻፉ። ምንም የሚያመጡት ነገር ስለሌለ እኛ እዚህ ያሉ ለሚሰሙን ወንድሞችና እህቶች እኛ እርስ በርስ እንደማንሰዳደብ በስማችን ግን በዳጊ፣ በቤካ፣ በቢኒ፣ በብራዊት፣ በእኔ፣ በዳጊ፣ በአስቼ፣ በቴዲ ምናምን ነገር account ከፍተው እዚሁ የብልግና ስድብ ሁሉ እየጻፉ ነው። እነዛ ያን የሚያደርጉት ኦርቶዶክሳውያን ናቸው ወንድሞችና እህቶች። እኛ እርስ በርስ እንደዛ እናደርግም እና ተዋቸው። ጸጋ ይብዛላችሁ። እሺ፣ ስለዚህ ወንድማችን ምንድነው በመጽሐፍቶቿ ላይ የተጻፈን አሁን ቤተክርስቲያኒቱ አሰራሯ ተቋማዊ አሰራሯ ትንሽ ዝርክርክነት ቢታይበት ክፍተት ቢታይበት ለዚህ ስራ ተጠያቂዋ እራሷ ቤተክርስቲያኗ ናች። ከላይ ያሉቱ አስኬማ የደፉ ጳጳሳት፣ የሊቃውንት ጉባኤ እነኚህ ናቸው ተጠያቂዎቹ። ምክንያቱም አንደኛ ትልቅ ረጅም ዘመን የነበረች ቤተክርስቲያን ነች። እንደዚህ አይነት ነገር ለምን ገጠማት ብሎ የሚለውን ራሳቸው ቁጭ ብለው ነው መነጋገር ያለበት። ምዕመኑም ጭምር አሁን አንተ እንዳልከው ብዙ በልቡ እየያዘ shame ሆኖበት አፍረው ተሸማቀው ያሉ ሰዎችም አሉ። ለምን እንደዚህ ይደረጋል ብለውም ጥያቄ ይሆናሉ። Okay፣ ደግሞ ከላይም ያሉት ደግሞ እነሱም ደግሞ በጊዜ ስራ መስራት ይገባናል ብለው እያሉ ነው። እነሱ እርስ በርስ ነው አንዱ አንዱን blame እያደረገ ያለው። የሊቃውንት ጉባኤው ብፁዓን ሊቃነ ጳጳሳትን፣ ብፁዓን ሊቃነ ጳጳሳት የሊቃውንት ጉባኤ ማለት ነው። ባለፈው ላይ የነበረው የሊቃውንት ጉባኤው ላይ የመጡት ከተለያዩ ቦታዎች ላይ የተሰበሰቡትን ለምንድነው ወንጌል የማትሰብኩት እያሉ ብፁዕነታቸው ሲናገሩ ነበር። ብፁዕ አቡነ ማርቆስ መቋሚያ በመወዝወዝ መንግስተ ሰማያት መግባት አይቻልም፣ ቅዳሴ በመቀደስና ማህሌት በመቆም የኦርቶዶክስ ሕልውናዋ የሚቀጥል ይመስላችኋል? የብፁዕ አቡነ ማርቆስ ንግግር ነው። ይመስላችኋል? እድሜዋ የሚቀጥል እድሜዋ የሚረዝም ይመስላችኋል? ስጋታቸውን ጭምር ነው። ህዝባችን እየጠፋ ነው። የሌሎችም ጭምር ሁሉ ጭምር የመፍረስ አደጋ እየገጠመ ነው። በሊቃውንት ጉባኤ፣ በአብነት ትምህርት ቤት፣ በመነኮሳቱ፣ በየገዳማቱ፣ በህዝቡ የመበተን ነው ያሉት ቃል በቃል ማለት ነው። የመበተን ችግር ገጥሞናል። ህዝባችንን እያጣን አለ። ቅድም ምናልባት አንተ በ20 ዓመት ውስጥ 10 ሺህ 10 ሚሊዮን አልክ እንጂ የዛሬ 3 ዓመት ይመስለኛል የግንቦት ርክበ ካህናት ስብሰባ ላይ ብፁዕ አቡነ ማትያስ ብቻ ከኦሮሚያ ክልል ብቻ 10 ሚሊዮን ህዝብ እንደሄደና ስንት አብያተ ክርስቲያናት እንደተዘጉ ሲናገሩ ሪፖርት ሲያደርጉ ነበር። እሱም ቪዲዮ ባለፈው አሰምቼዋለሁ። ድጋሚ ፈልጌ ያመጣዋለሁ። የቅርብ ማለት ነው። የቅርብ ኦሮሚያ ክልል ላይ ብቻ ማለት ነው። 10 ሚሊዮን ማለት ነው። የት ሄዱ ተብሎ ሲባል አብዛኛው የመጣው እንግዲህ ፖለቲካውንም መሰረት አድርጎ እንደዚሁም ትምህርቱም ጭምር መሰረት አድርጎ ወደ ወንጌል አማኞች ነው የመጣው፣ convert ያደርገው ማለት ነው። እና በዚህ 20 ዓመት ውስጥማ በጣም በጣም እኔ ራሱ ወደ ጌታ የመጣሁበት ዘመን ነው። እኔ የዛሬ 25 ምናምን ነገር ዓመት በፊት ነው ወደ ጌታ የመጣሁትኝ። ስንት ሚሊዮን ህዝብ ነው ወደ ወንጌል አማኞች የተቀየረው? ለምንድን ነው ብሎ እንዴት አንድ እኔ እኮ ቢያንስ አንድ እንዴት የሚያስተውል ሰው ይጠፋል። ለምንድን ነው ህዝባችን የሚሄደው ብሎ የሚለውን I think አስበውትም ምንድን ነው መልሱ ላይ ወይ ደግሞ መፍትሄው ላይ ከመስራት ይልቅ መቃወምና መሳደብ እንደዚሁም መነጠል፣ ምክርን አለመስማት የሚያመጣው እንትን ነው። ግን ህዝቡ ከኦርቶዶክስ ወጥቶ ወደ ወንጌል አማኝ በመምጣቱ ወደ ጥፋት መጣ ብዬ አላምንም። እኔ ወንጌል አማኝ ስለሆንኩኝ ወደ እኔ እስከተቀላቀለ ወደ እኛ እስከተቀላቀለ ድረስ በእኛ ባለ ቤተክርስቲያን በእውነተኛ ትምህርት እናስተምረዋለን። እኛ በስላሴ የምናምነን፣ በነገረ ክርስቶስ የምናምነን፣ በክርስቶስ ዳግም ምጽአት ሞትና ትንሣኤ ብሎም በስሙ በማመን የሚገኘውን የኃጢአትን ስርየት የምናምን የመጽሐፍ ቅዱስ አማኞች ነን። ከዛ ይልቅ ግን ወደ ሌላ ወደ እስልምና ሃይማኖት ወደ ተለያየ ቦታ የገቡት ማለት ነው። እኔ እንዴት ከዚህ ሁሉ ትውልድ መካከል አሁን እንደነ ዲያቆን ያረጋል አበጋዝ ያነሳቸው አሉና ይሄ ትክክል አይደለም ብለው የሚሉቱ እነሱ ናቸው። ትንሽ ጭል ጭል ብሎ የሚሰማው ዶክተር ዘበነ ለማንና ዶክተር ያረጋል አበጋዝን ጎን ለጎን ብታስቀምጣቸው በቤተክርስቲያኒቱ ትምህርት መሰረት አይግባቡ አይግባቡ። የዲያቆን ያረጋል አበጋዝን ንግግሮች ሰምቻለሁ አንዳንድ ጉዳዮች ላይ በፍጹም በፍጹም ነው የሚለው። ያን ስለ ማርያም ቤዛነት የተናገረው ይሄ የክህደት ትምህርት ነው፣ ትክክል አይደለም ነው ብሎ ያለው። ዘበነ ደግሞ ማርያም ቤዛነት ነበር። ሁለቱም ግን ዶክተሮች ናቸው።
የሚነግዱም አሉ።
አዎ፣ ግን እነዚህኞቹ አሁን የሚባሉትም እኮ እውቀታቸው ድል ነስቶ አልወጣም ማለት ተቃውሟቸውም እንደው አሉሽ አሉሽ ለማለት ወይ ምንድን ነው ሳይሉ ጠሩ ብላም
አንድ ምሳሌ ቋረጥኩ እንጂ ማለት ነው።
አዎ።
አንድ የኔ ወንድም ቴዎሎጂ ተመረቀ። ቅድስት ስላሴ ቴዎሎጂ ተመረቀና ገጠር ነው። ከዛ mic ይዞ ቤተክርስቲያኗ የምታስተምረውን ስለ ክርስቶስ ማስተማር ጀመረ። ከዛ immediately መጥተው አውደ ምሕረት ላይ speaker ኡን ተቀበሉት። መናፍቃን ይሄ የተሐድሶን ስራ እዛው ብለው አባረሩት። ምን ልል ፈልጌ ነው፣ ቤተክርስቲያኗን በብዛት የያዙ ሰዎች አንደኛ ቤተክርስቲያኗን አያውቋትም፣ ሁለተኛ ደግሞ የኢኮኖሚ በቃ በጣም ተጠቃሚ ናቸው። ካለው ፌስቡክም ላይ ግባ፣ ቲክቶክም ላይ ግባ፣ እዛ ደግሞ ደብር ላይም በቤተክርስቲያኗ የሚጠቀሙ ሰዎች አሉና እንዲህ ውጥት ብለህ ትክክለኛውን ወንጌል ስትሰብክ ይሄ ጊዜ ጠብቀህ ካልወጣህ የማትሰበርበት አይነት ሁኔታ ላይ ካልሆንክ ከ system ነው የሚያስወጡ። Even ቤተሰብህን ምንህን ብዙ ነገር ታጣለህና ያው ቀላል ነገር አይደለም፣ እንደዚህ እንደምንናገረው አይደለም ከጀርባ ያለው።
አዎ። ስለዚህ ምን እየተባለ ነው? ልብ በሉ ወገኖች፣ ወንድማችን እያለ ያለው እውነቱን ነው። እውነቱን እሱ መጥቶ ስለነገረን ብቻ ሳይሆን እኛ የምናውቀው ነው። ግን ደግሞ እንደዚህ ደግሞ እዛው ሆኖ የሚያውቁ ሰዎች እንደዚህ በእርጋታ የሚያዩ አሉ ማለት ነው። ተቋማዊ ችግር ገጥሟታል። መጽሐፍቶች እንደ ጉድ ነው እየተጻፉ ለብዙ መቶ ዓመታት እንደው ቢያንስ እንኳን ከአፄ ዘርዓ ያዕቆብ ከጀመርኩኝ አንድ መጽሐፍ እያነበብኩ ነበረ። መጽሐፈ ጤፉት የሚባል አሁን 500 ምናምን ነገር ዓመት ከ550 ዓመት ጀምሮ እየተጻፈ በየዕለቱ እየታደሰ እየታደሰ እየመጣ መጽሐፍ ነው ብሎ ይላል። እና በዚህ የዘመናት አይደለም ተነበው ተቃጥለው የማያልቁ በጣም ብዙ መጽሐፍቶች ገብተውባታል። በማን የገቡባት? በራሷ ልጆች። በባለፈው ላይ ታስታውስ ከሆነ ቤተክርስቲያን የገጠማት ችግር ተግዳሮት ብለው ካሉ በኋላ የቤተክርስቲያኒቱ የምዕራብ በር ምዕራባውያን ናቸው፣ ካቶሊክ ነች እንደዚህ ያደረገችብን እያሉ የምዕራብ በር ቤተክርስቲያን አልነበራትም። እንደሚታወቀው የሴት በደቡብ በኩል፣ የወንድ በሰሜን በኩል፣ የካህናት ደግሞ በምስራቅ በኩል እኛ ካህናት የምንገባበት የምስራቅ በር አለ። ከዛ ውጭ የምዕራብ በር የለም። በምዕራብ በኩል ቅኔ ማህሌት ነው ያለው የኦርቶዶክስ ቤተክርስቲያን አሰራር ማለት ነው። አሁን ግን የቅድስት ሥላሴ ካቴድራል እንደዚሁም የቦሌ መድኃኔዓለም ካቴድራል የምዕራብ በር አለው። ወደ ካልዲስ ካፌ የሚያዩ የምዕራብ በር ነው፣ የፀሐይ መጥለቂያ ማለት ነው። እና እሱን ማን ነው እንደዚህ ብሎ ያሰራው ተብሎ ካቶሊክ እጇን ያስገባችብን ነው አሉ። ካቶሊክ እጇን አስገብታ የምዕራባውያን ምዕራብ በር ማለት ምዕራባውያን ብለው እንግዲህ ስላሉት ማለት ነው። አሁን ስንቱን ነው የሚያሳብቡት? ታምረ ማርያም እና የተለያዩ ገድላትና ድርሳናት የተጻፈውን ፕሮቴስታንቱ እጁን አስገብተው ነው የጻፈብን አሉ። ህንፃ ቤተክርስቲያን ሲሰራ ምዕራባውያን ናቸው አሁን ይህንን ሁሉ የራሳቸውን ጥፋት የራሳቸውን ስህተት ወደ ሌሎች ከማላከክ ይልቅ እኛም አጥፍተናል፣ ያለፉ ትውልድም አጥፍቷል ብሎ በእግዚአብሔርም ፊት ንስሐ መግባት፣ ተሐድሷዊ አሰራር እንዲመጣ መስራት ነበረባቸው። ግን እንዳልከው ከላይ የተቀመጡት አልታደሉም። ቤተክርስቲያኒቱ እንደ ቤተክርስቲያን አልታደለችም። ልጆች ትወልዳለች። ልጆቿን አሳድጋ ልጆቿ ጥያቄ ሲያነሱባት ጥያቄ ያነሱ ልጆቿን ማባረር፣ ማውገዝ፣ መግደል፣ ማሳደር ነው የያዘችው።
አዎ፣ ስለ ያው አንዳንዴ የራስን ገመና የሆነ ጨክን ብሎ አሁን ለምሳሌ አፍ ይሸታል አይደለ? አንተ የአፍህን ሽታ ራስህ አታውቀውም።
ልክ ነው።
ጎበዝ ካልሆንክ በስተቀር አታስተውሉም። እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም እንመንም አንመንም አሁን ያለችበት መዋቅራዊ ቁመና በጣም ደካማ ነው።
ልክ ነው።
አይደለም ትውልድ መምራት፣ just በቃ የሆኑ ሽማግሌዎች ተሰባስበው እንትን የሚሉት ሁኔታ ነው ያለው እና ያንን እንደ ትውልድ በጣም ያማል። ስለ በዚህ ቤተክርስቲያን በጣም ብዙ ሰዎች ዋጋ ከፍለዋል። ብዙ ሰዎች life ኣቸውን፣ እድሜ ዘመናቸውን፣ ብዙ ወጣቶች ዓለማዊ ነገራቸውን ትተው ወደዚች ቅድስት ቤተክርስቲያን ሙሉ አገልግሎት ለማድረግ ገብተዋል። ግን መዋቅሯ ላይ ያሉት ሰዎች አሁን አንተ ቀደም ስትለው እንደነበረው ይሄ የሚመረውን እውነት ተቀብሎ በቃ በትክክል ወንጌልን እየሰበክን አይደለም፣ በትክክል መዋቅራችንን ትውልድ የሚያሻግር አይደለም ብለህ የሚመራውን እውነት ተቀብለህ okay ምን እናደርግ፣ ይሄን ማለት ትልቅ ይሄ ጭክን ያለ ውሳኔ ይጠይቃል። እና እንደዛ ለማድረግ ደግሞ አንዳንዴ መንፈሳዊ መሆን ያስፈልጋል። የእኛን አባቶች ቅድም ብያለሁ፣ የአብነት ትምህርት ቤቱን እንደው ጠለቅ ብሎ ወደ ውስጥ ብታይ በጣም ብዙ መሰረታዊ ችግር ያለበት ነው። የጥንቁልና spirit አለበት። ከዛ ባለፈ ደግሞ በትክክል ይሄ ቀለም ይሄ የአብነቱን ሌሊት የሚዜመውን ዜማ ከማነብነብ ባለፈ ይሄ መንፈሳዊ ይዘት ያለው መንፈሳዊ ሰው የሚሆነውን ሁነት የመሆን ነገር የለም እና መጽሐፍ ቅዱስ ለምሳሌ አይነበብም። አሁን ጥቂቶች ከአብነት የወጡ ሰዎች በተለይ ትርጓሜ ምናምን የተማሩት እንጂ ሌሎች ቦታ ብትሄድ ታፍራለህ። ስላሴ ስንት ነው ስትላቸው እኔ አንድ ሲሆን ሁለት ሲሆን ምን አገባኝ እንደዚህ ሁላ የሚሉ የአብነት ተማሪዎች እኔ ሳገለግል በማገለግልበት ቦታ እንደዛ አገኝ ነበርና ያው የራስህን ቤት እንደዚህ መናገር ይደብራል፣ ግን fact ነው፣ እውነት ነው። ቤተክርስቲያኗ ስራ አልሰራችም፣ መዋቅሯን ይሄ ማህበረ ቅዱሳንን በነገራችን ላይ አንዳንድ documentary ዎች ብታዩ ይሄን ይገልጣሉ። ለትውልዱ የሚሆን structure፣ ለትውልዱ የሚሆን አስተምሮ፣ ለትውልዱ የሚሆን በጀት እቅድ የለንም። ስለዚህ ወደድንም ጠላንም ፕሮቴስታንት ባይሆን ትውልዱ ወይ ጫት ቃሚ ይሆናል ወይ የሆነ የማይረባ ትዳር መምራት የማይችል አይነት ትውልድ ይሆናል። እንደውም አንዳንዴ በ other side ፕሮቴስታንት መሆኑ ቢያንስ personal life ኡ discipline የሆነ life እንዲኖረው ያደርጋል። ይሄ በክርስቶስ የተሳሳተ አስተምሮ አመነ አላመነ የሚለውን እንኳን ትተን ቢያንስ በምድር ያለው ህይወቱ በእርግጠኝነት ከ10 ሚሊዮኑ 9 ሚሊዮኑ ጥሩ life ውስጥ ነው። Personal life ተምሯል፣ ወልዷል፣ ጥሩ ትዳር ይዟል፣ ጥሩ ልጅ እያሳደገ ነው። እና ግን እንደዚህ ብለህ ስትናገር ወዲያውኑ characterize ትደረጋለህ። የሆነ መዋቅር ውስጥ ከነበርክ መዋቅሩን ትለቃለህ። በቃ የሚያስጠላ እንደዛ አይነት ነገር ነው እና ያለው። እንግዲህ ወደፊት የሚሆነውን አናውቅም።
ምን ትጠብቃለህ ግን አንተ እንደ አንድ ኦርቶዶክሳዊ ወንድም ምን ይመጣል ብለህ ትጠብቃለህ? መታደስ ወይስ መፍረስ ወይስ መከፈል በቤተክርስቲያኒቱ ላይ?
እኔ የሆነ ቅርብ ጊዜ የማገለግልበት ደብር ላይ ምን ተነሳ መሰለህ? በጣም መንግስትን የሚጠሉ ሰዎች አሉ እና በቃ ይህችን ቤተክርስቲያን እንደዚህ ያደረጋት ይሄ መንግስት ነው ምናምን ምናምን ሲሉ እኔ እስኪ እንደው መንግስትንም ሌላውንም አካል እንተውና እኛ ራሳችን ምን እንመስላለን? እስኪ ለምሳሌ አንድ ሰው አስተዳዳሪ የሚሆነው በምን ሂደት ሂዶ ነው? ለምሳሌ አንድ ደብር የሚያስተዳድር ሰው management አያውቅም፣ ፋይናንስ አያውቅም፣ communication አያውቅም። የሚያውቀው ምንድነው? ወይ ድጓ ነው ወይ አቋቋም ነው። ስለዚህ በዚህ process ሂዶ ቤተክርስቲያኗን የሚመራ ሰው generation ይጠቅማል ወይ? ዝም ብለን እነዚህ መናፍቃን፣ እነዚህ አክራሪ ሙስሊሞች፣ ይሄ መንግስት ብንል ይሄ እንደ ቁራ ከመጮህ ባለፈ ለቤተክርስቲያኗ ምንም የሚፈይደው ነገር አለ? 20 ዓመት ሙሉ በዚህ መንገድ መናፍቃንን የሆነ ስም ተሰጠ፣ ሙስሊሞች የሆነ መንግስት ግን ለቤተክርስቲያኗ የፈየደው ነገር የለምና እንደዛ ብለን discuss ስናደርግ ስለዚህ በጣም ጨለማ ነው የምታየው ነገር። አንዳንዴ ሪፎርም የሚያነሱ ሰዎች አሁን ቅርብ ጊዜ አንድ ወንድሜ ቅድስት ስላሴ አነሳ፣ ትምህርት ቤቱ ይስተካከል የምንማርበት፣ ወዲያውኑ የሆኑ ሰዎች መጥተው አገቱት፣ አሰሩት። 3 ቀን አስረው ለቀቁት። ከትምህርት ቤት እንዲባረር ተደረገ። እና እንደምታስቡት ቀላል አይደለም። ይሄ መንግስት ላይ እንዳለው ይሄ ደህንነት ምናምን እንደምትሉት እዚህኛውን ቤት በየደብሩ በጣም power ያላቸው ከነሱ interest ኦች ስትንቀሳቀስ ወዲያውኑ አንተን መጣል የሚችሉ ሰዎች አሉና እኔ ምንድነው የማስበው፣ አንደኛ የፕሮቴስታንቱ challenge ጥሩ ነው ለቤተክርስቲያኗ። ፕሮቴስታንቱ የተቋማዊ በሆነ መንገድ challenge ቢያደርጋት ጥሩ ነው። አንዳንድ challenge ስትደረግ ለዛ መልስ ለመስጠት እያልክ ሳታስበው ወደ መስመር ትገባለህ። ከዛ ውጭ ደግሞ የአሁኑ ትውልድ ያው እንደ ድሮ አይደለም። ቢያንስ ያነባል። ዘመኑ ቴክኖሎጂ ነው። የሆነ ነገር በቀላሉ መንገድ check የምታደርግበት መንገድ አለና በእርግጠኝነት ደግሞ ከጊዜ በኋላ ቤተክርስቲያን የምትመራበትን አሁን ይሄ የሲኖዶሱን እንትን ቢያንስ ይሄ እንደ council board ሆኖ እንደ አማካሪ ሆኖ leadership ኡን ለተማሩ ሰዎች በቃ ቤተክርስቲያኗን detail የሚያውቁ ወጣቶች
እሺ ወገኖች፣ ዳኒ ወንድማችንን አውሩት። እኔ ትንሽ busy ስለሆንኩ ነው። ተባረኩ።
እሺ ቀጥል ነቡ ቀጥል።
እና የሚሻለው structure ሯ ቢቀየር ከላይ ያሉት ለምሳሌ ሲኖዶሱ ነው እንግዲህ ስትራቴጂ የሚነድፈው በጀት የሚበጅተው ምናምን፣ እሱ አካል የተማረ ሰው ቢይዘው በትክክል ቤተክርስቲያኗ ትልቅ resource አላት፣ ትልቅ የህዝብ ተቀባይነት አላት፣ ትልቅ asset ኦች አሏት። ስለዚህ ዝም ብለን የሆነ የምናቃላት ቤተክርስቲያን አይደለችም። በጣም ያሉባት ሰዎች detail ቤተክርስቲያኗን አለማወቃቸው እንጂ ቢያውቋት በጣም ትውልድ የምታሻግር ነች። እያንዳንዱ ስርዓቶቿ ያው negative side ያው የሆነ ከግራ ወይም ደግሞ የሆነ ነገር against ሆነ ስታይ በጎ ነገሩን ስለማታየው እንጂ በጣም ቤተክርስቲያኗ ከልጅነት ጀምሮ እንዴት ምዕመኗን መያዝ እንደምችል ብዙ መጽሐፍቶች አሏት፣ አሰራሮች አሏት፣ ስርዓቶች አሏት። ግን እንደ እድል ሆኖ ቤተክርስቲያኗን የሚመሯት ሰዎች፣ ቤተክርስቲያኗ መዋቅር ላይ ያሉ ሰዎች ቤተክርስቲያኗን የማያውቋትም አቅምም የላቸውም።
Yeah, ተባረክ ወንድማችን። ያው obviously የአመራር ችግር ነው አንደኛው እንዳልከው፣ plus ልክ እንደ ፖለቲካ ድርጅት ነው አሁን ቤተክርስቲያኒቱ የምትመራው። Powerful የሆኑቱ ከላይ ከላይ ያሉ ከእነሱ interest ውጭ ከተወጣ የሚደርስበት ችግር አለ። በተለይ በዛ ቤተ እምነት ውስጥ እንደ አገልጋይ በግልጽ ወንጌልን መናገር ወይንም ስለ ጌታ በግልጽ መስበክ የሚያመጣው ችግር አለ እና ይሄንን እኔ I don't know፣ እኔ ብዙ ኦርቶዶክሳዊ በዚህ ልክ በእውነት መናገር ቢችል እንደው ምን ይባላል at least ጥያቄውን መረዳት ግማሹን መልስ መመለስ ነው ይባላል እና ከወንጌላውያኑ ከኛ ከወንጌላውያኑ የሚነሱ ብዙ ጥያቄዎችን ለመረዳትም አይደለም defend ለማድረግ ነው ብዙ ጊዜ የሚካሄደው አካሄድ። እና ተባረክ እውነትን ስለተናገርክ። ዳንኤ ስለመጣ ወደ አንተ ላስተላልፍ።
እሺ ጸጋ ይብዛልህ፣ ተባረክ። ጥሩ መንገድ ላይ ነው ያለው። ግን አሁን ሌላ ኦርቶዶክሳዊ እንደዚህ ብሎ ያምናል ወይ ነው ጥያቄው። ማለት በቃ እንደዚህ እውነት የበራላቸው ምናምን ሰዎች እንደሚኖሩ አስባለሁ። በውስጡ ለእግዚአብሔር ሀሳብ የሚቆሙ የሚጨክኑ ምናምን እንዳሉ አምናለሁ። እና እግዚአብሔር ያው ራሱን ያለ ምስክርነት በዘመናት መካከል አይተውም። ግን ጥያቄ ምንድን ነው? አሁን አንተ እንደምትለው ቤተክርስቲያኒቷ ተሳስታለች፣ ስህተት ላይ ናት ብለው የሚያምኑ አሉ ወይ ካለን የለውም፣ እውነት ለመናገር ምክንያቱም ትክክል እንደሆኑ even አንዳንዴ ግራ የሚገባኝ point ምንድነው፣ ቤተክርስቲያኒቷ ስንል okay ማናት ቤተክርስቲያኒቷ ማለት ለብቻዋ ያለች ቤተክርስቲያን እስኪመስል ማለት የሆነ ቤተክርስቲያን የተባለ ህንፃው እስኪመስለኝ ድረስ ነው አንዳንዴ confuse ደግሞ ቤተክርስቲያኒቷ እኮ ማለት ጳጳሶቿ ናቸው። ቤተክርስቲያኒቷ ማለት እኮ ዲያቆናቶች ናቸው።
ቤተክርስቲያን እኮ ማለት ሌሎች position ላይ ያሉ፣ ቤተክርስቲያን ማለት እኮ ምዕመኑ ማለት ነው። እና so where is the church? Okay፣ አሁን ላይ ያሉት ቤተክርስቲያን የምንለው አካል ህንፃው ነው ብለን ካልደመደምን በስተቀር አሁን እየተመራች ያለችው እኮ ራሷ ቤተክርስቲያኒቷ በራሷ ልጆች ነው። በጣም ግልጽ ነው። በራሷ ልጆች ነው እየተመራች ያለችው፣ በራሷ ልጆች ነው። Position ላይ ያሉት ይኸው የምናወራቸው የምንነጋገራቸው ሰዎች ናቸው። እና እንደው confuse ያደርጋል። So አንተ እግዚአብሔርን አመሰግናለሁ፣ ግን እንደው ሌሎች ኦርቶዶክሳውያን ገብተው ሀሳብ ከሰጡ እድሉ ለእንሱ እንሰጣለን ብዬ አስባለሁ። ያንተን ሀሳብ አቋም respect አደርጋለሁ። እግዚአብሔር ይባረክ። እንደዚህ አይነት ሰዎችን ስናይ ደስ ነው የሚለን። ግን ሀሳቡን እስቲ
እንደ መልእክት የማስተላልፈው ፕሮቴስታንት እንደ ይሄ against ኦርቶዶክስ ነው መሰበክ የለበትም። አንዳንዴ ባለማስተዋል ይሄ ሰው ማግኘት ያለበትን እውቀት እንዳያገኝ እናደርጋለን። ይሄ በቃ against የሆነና ግራና ቀኝ የሆነ መስመር ጥሩ አይደለም። እና ለምሳሌ እኔ ብዙ ወዳጆቼ ፕሮቴስታንቶች ናቸው። ህይወታቸው የሚያስቀና፣ ጉርብትናቸው ደስ የሚል፣ በጣም በቃ የሚሞቱልህ እንደዚህ አይነት ሰዎች አሉበት። ስለዚህ ፕሮቴስታንትን የሰይጣን አድርጎ መሳል፣ ኦርቶዶክስንም ደግሞ በቃ ጭራሽ ሙሉ ነገሯ በሰይጣን የተወረሰችም አድርጎ መሳል ጥሩ አይደለም። እንደዚህ መሀል ላይ ስንሆን እንድንግባባ፣ አንዱ አንዱን እንዲሰማ፣ እንደዚህ እንድንባባል ይረዳናል። እና እኔ ሁላችንም በተቻለ መጠን አሁን ትውልዱ ያለበትን ነገር ብታይ በጣም ያሳዝናል። በሱስ የሞት አለ፣ በመናፍስት መንፈስ የሞት አለ፣ በብዙ መንገድ የተጎዳ ብዙ ሰዎች አሉና ማግኘት ያለበትን እውቀት ቢያንስ ለህይወቱ የሚበጀውን ነገር እንዳያገኝ፣ ፕሮቴስታንቱንም እንዳይሰማ ኦርቶዶክስንም እንዳይሰማ ሆኖ የሚቀር የባከነ ወጣት አለና ሁላችንም በተቻለ መጠን ፍቅርን አስቀድመን ብንሰብክ ሰዎች የምጠቅም ነገር ያገኛሉ። ከመሰዳደብ ከመተቻቸት ባለፈ እንደዛ ብንወያይ ጥሩ ነው እላለሁ። አክብራችሁ ስለሰማችሁኝ እድሉን ስለሰጣችሁኝ አመሰግናለሁ። እግዚአብሔር ይስጥልኝ።
እሺ፣ ጸጋ ይብዛልህ፣ ተባረክ። ጥሩ ላይ ነው ያለው። በርታ፣ ቀጥል። ቀይንን ነው የምንለው። እሺ፣ ወደ ሀሳባችን እንመለሳለን። ወደ ሀሳባችን እንመለሳለን። Yeah፣ እሺ፣ ማርያም ወይስ ኢየሱስ ማን ነው አዳኝ? ማርያም ወይስ ኢየሱስ ማን ነው አዳኝ? ምክንያቱም ትውልዳችንን ማንቃት ስለሚኖርብን ማለት ነው። እና ማን ነው እሱ አዳኝ? ማን ነው አዳኝ? በቤተ ክርስቲያኒቷ ውስጥ ኢየሱስ ነው ወይስ ማርያም ናት አዳኝ? እስቲ እንደ አንድ ኦርቶዶክሳዊ ነው አልተሳሳትንም፣ እምነታችን ትክክል ነው፣ ለሚወራው ነገር ሁሉ ማስረጃ አለን፣ እንደው ተሳስታችኋል፣ misunderstand አድርጋችኋል የምትሉም ኦርቶዶክሳውያን ካላችሁ
So ኑና ሀሳብ ስጡን፣ እንነጋገር፣ እናወራበት። ወሳኝ ርዕስ ነው። አዳኙ ማን? አዳኙ ማን? ማን ነው የሚያድነው? Okay፣ ቤተክርስቲያኒቷ ውስጥ አዳኝ ተብሎ እየተሰበከ ያለው ማን ነው? እስኪ misunderstand አድርገናችኋል። የማናቃት ቤተክርስቲያን ወይ ደግሞ የማናቃት ኦርቶዶክስ ናት? እስኪ ንገሩ። እንደው የወንጌል አማኞች ስትናገሩ በዚህ በዚህ መልኩ ስህተት አለባችሁ፣ ቤተክርስቲያኒቷን አልተረዳችኋትም የምትሉ የቤተክርስቲያኒቷ አገልጋዮች ካላችሁ የእውነት ሰዓት እየሰጠን በስርዓት ነው የምናዋራው። ማለት በቃ በስርዓት ጊዜ ሰጠን ማለት ትውልዱ መማር ማወቅ መረዳት ስላለበት ማለት ይህችን ቤተክርስቲያን እንደ ቤተክርስቲያን ነው የምናያት አይደል? ክርስቶስ ኢየሱስ ዋጋ እንደከፈለላት ቤተክርስቲያን አካሉ እንደሆነች ነው የምናስበው። Okay። ግን አሁን ላይ ያለው ትምህርት ለቤተክርስቲያን የሚመጥን ትምህርት ነው። አሁን ላይ ያለው ትምህርት የክርስቶስ ኢየሱስ የተሰጠን እውነተኛው የጽድቅ ወንጌል ነው ወይ? እሱ ነው እየጠየቅን ያለ ነው። ለምን ትውልዳችን ሰው ባዘጋጀው የእግዚአብሔር ሐሳብ በሌለበት በከንቱ ትምህርት ተጠላልፏል ብለን እናምናለን። መሬት ላይ ያለው ትውልዱ የሚማረው አገልጋዮቹ የሚያስተምሩት ትምህርት እንደ እግዚአብሔር ቃል አይደለም ብለን እንሞግታለን። እንደ እግዚአብሔር ቃል አይደለም ብለን እንሞግታለን። ለምንድን ነው እሱ? ከሚሰጠው ከሚታየው ትምህርት አንጻር ቤተክርስቲያኒቷ ውስጥ ኢየሱስ ክርስቶስ ብቻ አይደለም ማለት እንደውም በደንብ ለሚያይና ለሚያስተውል ሰው ከኢየሱስ በበለጠ ማርያም ታድናለች። ይህን በመረጃ ነው የምናወራው። አይ በቃ ተሳስታችኋል የምትሉ ወገኖች ካላችሁ so ገብታችሁ ሀሳባችሁን እንድትሰጡን በጌታ ፍቅር እናበረታታለን። እኔ ኦርቶዶክሳዊ ነኝ ሀሳብ አለኝ የሚል ሰው ካለ አንድ ቁጥር ይጻፍልኝ፣ እንቀበላለን ማለት ነውና እኔ ኦርቶዶክሳዊ ነኝ ሀሳብ አለኝ ማውራት እችላለሁ የሚል አንድ ኦርቶዶክሳዊ ካለ አንድ ቁጥር ይጻፍ። በደስታ ነው የምንቀበለው። አገልጋይ ካላችሁ request ላኩልን። እሺ አንድ ሰው መጥቷል። ሌሎቻችሁም ካላችሁ እንቀበላችኋለን፣ እንወያያለን ማለት ነው። እሺ እሺ እና እስቲ ሰላም አብርሽ።
አሎ፣ እግዚአብሔር ይመስገን። ዳኝ እንዴት ናችሁ? ሰላም ናችሁ ሁላችሁ?
እግዚአብሔር ይመስገን ደህና ነን። እንዴት ነህ አንተ?
አሎ፣ እግዚአብሔር ይመስገን ሰላም ነኝ ወንድሜ።
ከየት ቤተ እምነት ወንድም አለ?
ኦርቶዶክስ ነኝ። ታውቀኛለህ እኮ አባቴ።
አዎ የሚሰማ ሰው ከየት እንደሆነ እንዲረዳ ነው። ከኦርቶዶክስ።
እሺ፣ ውይይታችሁ እያየሁ ነበረ፣ ተከታተልኩ ነበር። አሁን ስራ ቦታ ደርሻለሁ። አሁን ይመቸኛል፣ ይህ መወያየት እንችላለን።
እሺ በደስታ እንኳን ደህና መጣ በድጋሚ። ማርያም ወይስ ኢየሱስ ነው በቤተ ክርስቲያናችሁ አዳኝ?
እንኳን ደህና ቆየ። እሺ ድገምልኝ አባቴ ወንድሜ።
ማርያም ናት ወይስ ኢየሱስ ነው በቤተ ክርስቲያናችሁ አዳኝ?
አዳኝማ የጌታችን መድኃኒታችን ኢየሱስ ክርስቶስ ብቻ ነው።
ኢየሱስ ብቻ። እስኪ ማርያም አታድንም በለን እስኪ።
No, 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 no፣ በቤዛ ቦታ አትተካም። ኢየሱስ ክርስቶስ አዳኝ ነው። በቃ የዓለም መድኃኒት ሁሉ የሚችል እሱ ብቻ ነው። ዛሬ ዝማሬ የዋልኩት እንደዛ ነው። በመጽሐፍ ቅዱስም እንደዛ ነው የማውቀው ድረስ ማለት ነው። ግን እንደዚህ ማርያም ተክታ እንደዚህ አይነት ቤዛ የሚተካ ነገር አይደለም፣ አይተካም። አስተምሮም አያውቁም። ከእኔ አሁን አጋጣሚ ሆኖ ነው እንጂ ትናንትና ስለዚህ ጉዳይ ተነስቶ ውይይት እናደርግ ነበር። አንድ አባት ቄስ ነውና በዚህ ጉዳይ ላይ ውይይት ሲደረግ ነበርና ስለ ቤዛ ጉዳይ ሲነሳ በማርያም አይተካም ብለው ሲያስተምሩ ነበር። ቪዲዮ አላስቱም እንጂ ላሳይ ነበረ እውነቱን ለመናገር። ስለዚህ አዳኙ ጌታ ኢየሱስ ክርስቶስ ብቻ ነው። ይሄ ነገር መታወቅ አለበት፣ ሁሉም ማወቅ አለበት።
እሺ አብርሼ፣ እስኪ ማርያም አታድንም በለን። አብርሼ እስኪ ማርያም አታድንም በለን።
ምን አድርገኝ ወንድሜ?
እስኪ ማርያም አታድንም በለን እስኪ አብርሼ።
ማርያምም አታድንም። እንዴት በምን አቅሟ እንዴ? ሁሉ እኮ የሚችለው እኮ ክርስቶስ ብቻ እኮ ነው። እንደዛ እኮ ነው መደረግ ያለበት እንጂ አስተምሮቱም እንደዛ እኮ ነው።
እሺ ሶስቲ እንየዋ ቤተክርስቲያን እንደሷ ማለቷን እስቲ እንይ። ቤተክርስቲያን እንደዛ እንደምትል እስቲ እንይ።
እኮ ወንድሜ ነገርኩህ እኮ አሁን እኮ ቤተክርስቲያን ስታስተምር እንደዛ ነው የምትለው። ቪዲዮ አላስም እንጂ አሳይቼ ላሰማ ነበር። በማርያም ቦታ መጠቃት አግባብ አይደለም እያሉ እኮ ነው።
እስቲ እኒ አብርሼ እናውራ እስቲ ደስ ይለኛል። አሁን እንደዚህ ብታምን አብርሼ ደስ ይላል። እንደዚህ ስታምን አንተ የአንተን እምነት እንደዚህ ስትገልጽ ደስ ይላል። እና እስቲ ቤተክርስቲያንስ እንደሱ ነው የምታምነው ወይ ነው? ለምሳሌ ለውይይት እንዲመቸን የአዳምን መርገመ ስጋና መርገመ ነፍስ ያጠፋችው ማን ነው? ያጠፋው ማን ነው?
ጌታችን መድኃኒታችን ኢየሱስ ክርስቶስ ነው።
እሺ ከኢየሱስ ውጪ የአዳምን መርገመ ስጋና መርገመ ነፍስ ያጠፋ አለ? በኦርቶዶክስ?
እሱ አሁን ምን አለ መሰለ፣ በቤተክርስቲያን አስተምሮት እስከ ተማርኩ ድረስ እስከማውቀው በትርጓሜ ወይም በመጽሐፍ ቅዱስ ላይ ምንድን ነው መሰለ፣ የድንግል ማርያም መንፈስ ቅዱስ ስለጠበቀላት የአዳምና ኃጢአት የአዳም መርገመ ሥጋ መርገመ ነፍስ እንዳይተላለፍ ተደርጎ የሚል ትምህርት ወስጃለሁ። ይሄ ነገር
ስለ ማርያም አይደለም አብርሼ፣ የአዳምን ደግመዋለሁ፣ የአዳምን መርገመ ስጋና መርገመ ነፍስ ያጠፋው ማን ነው ነው እያልኩ።
ጌታችን መድኃኒታችን ኢየሱስ ክርስቶስ።
ከኢየሱስ ውጪ በኦርቶዶክስ የአዳምን መርገመ ስጋና መርገመ ነፍስ ያጠፋ ሰው የለም?
የለም፣ የለም፣ የለም። በፍጹም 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 የለም፣ የለም።
እሺ እስኪ ላንብብልህ አንድ የቤተክርስቲያንን ልሳን አንድ መጽሐፍ ላንብብልህ። እንደዚህ ይላል።
እሺ ምን መጽሐፍ? ምን መጽሐፍ?
መጽሐፈ አርጋኖ።
እሺ።
ያው የኦርቶዶክስ ነው አለ።
አዎ፣ እሱም አውቃለሁ። አዎ።
የአዳምን መርገመ ስጋና መርገመ ነፍስ ያጠፋሽለት እመቤቴ እመቤቴ ሆይ የማንን?
የአዳምና እሺ፣ ቀጥል። እሺ።
ያጠፋሽው አንቺ ነሽ ይላል ማርያምን።
እሺ።
በቀጥታ ነው፣ በቀጥታ ነው። አሁን አንተ በቃሉ በቀጥታ ነው የተናገርከው አረፍተ ነገሩ ማለት ነው። ግን ይሄ ከሆነ ትክክል አይደለም።
ቤተክርስቲያን የጻፈችውን ነው ያነበብኩት።
በቃ ጥሩ ነው። እኔ አነብዋለሁ።
የአዳምን መርገመ ስጋና መርገመ ነፍስ ያጠፋሽው አንቺ ነሽ ይላል ማርያም።
እሺ ወንድሜ፣ በቃ ለማንኛውም ያልካት እሷን ማንበብ ስላለብኝ አነበዋለሁ እና ከሱ ቁጥሩን ትልክልኛለህ አባቴ።
እሺ፣ ገጽ 18 አርጋኖን 19 ላይ አርጋኖን ዘሰኑይ ላይ ነው ያለው።
እሺ፣ አነበዋለሁ።
በጣም ግልጽ ነው።
ምንም ችግር የለም።
ቁጥር 10 ላይ፣ ቁጥር 10 ላይ።
ምንም
እሺ፣ ልቀጥልልህ። ያው የቤተክርስቲያኑን ነገሮች እንድታዩት ያክል ነው። እንድታዩት ያክል ነው። እሺ፣ የዓለም መድኃኒት ማን ነው?
ጌታችን መድኃኒታችን ኢየሱስ ክርስቶስ።
እሺ፣ የዓለም መድኃኒት ሌላ አለ?
የለም፣ የለም፣ የለም።
ቤተክርስቲያን ግን አለ ትላለች።
እሺ፣ ቀጥል ቀጥል።
የዓለም ሁሉ መድኃኒት የምትሆን ብላቴና እግሯ የተመላለሰበትን ምድር እስም ዘንድ ማን በከፈለኝ ይላል።
Okay። አሁን አዎ
ማርያም የዓለም መድኃኒት ናት ይላል።
እሺ። አሁን በሰረሰረው ቃላት ማለት ነው። በ direction የወሰድከው ከሆኑ አባባል በ direction ከወሰደው ትክክል አይደለም። ወደ ትርጓሜ ማብራሪያ ካለው ደግሞ እሱ መገለጽ አለበት። በቀጥታ የድንግል ማርያም ከሆነ ትክክል አይደለም። ይሄ ትክክል አይደለም። የዓለም መድኃኒት ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። የዓለም አዳኝ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። አሁን አንድ ምሳሌ ልስጥ። እኔ የዓለም ብርሃን ነኝ ብሏል ጌታችን መድኃኒታችን ኢየሱስ ክርስቶስ አይደለ? እናንተ በብርሃን ኑሮ ብሏል ሐዋርያት። እነሱ ብርሃን ነው ማለት አይደለም፣ በብርሃን ኑሮ ማለት ነው። አየህ፣ direction ተርጎምና በትርጓሜ ነው።
ግን የዓለም ሁሉ መድኃኒት ነው የሚለው። የዓለም ሁሉ መድኃኒት ነው የሚለው brother።
Okay።
ስለ ማርያም ነው እየተናገረ ያለው። የዓለም ሁሉ መድኃኒት መሆኗን ይናገራል፣ ይመሰክራል።
Okay፣ በጣም ጥሩ። አሁን እንዳልከው የተረሰረው ማንበብ ስላለብኝ በትክክል ትርጓሜም እንደዚህ በቀጥታ ነው የወሰዱት ወይስ ሙሉ በሙሉ የእሱ ኃላፊነት ነው የወሰደው ነው ማጣራት አለብኝ፣ ማንበብ አለብኝ፣ በመረጃ በተደገፈ መሆን ስላለብኝ ማለት ነው። ስላሳወቀኝ በጣም አመሰግናለሁ።
እሺ አብርሽ፣ እንቀጥል ወይስ ይብቃ?
ምን አልከኝ? ምን አልከኝ ወንድሜ?
እንቀጥል ወይስ ይብቃ? ሌሎች መድኃኒቶች እንዳሏት ከኢየሱስ ሌላ መድኃኒት
ቅድም ውይይትን ሲደረግ ነበረ። ለምሳሌ የእናንተ ወንጌል በማነቃቃት ምክንያት ብዙ ሰዎች እየጠቀሙ እያወቁ የሚሄዱም አሉ። ቤተክርስቲያን ከመጣችበት ፈተና በጣም ብዙ መንገዶች አሉ። አሁን ለምሳሌ ቡድን የሚባል ነገር አለ። ቡድን የሚባል ነገር አለ። ዲቮቶ ቡድን የሚባል ነገር ስላለ አንዱ ሲሳሳት በቃ ሃይማኖት የተነካ ነው የሚመስለው። ይሄ ትክክል አይደለም። ቢያንስ ቢያንስ ዘመኑ መዋጀት አለበት። ዘመኑ ተዋጅቶ፣ ምክንያቱም የጋራ መጽሐፍ ቅዱስ ስለምንጠቀም ማለት ነው። በዛ ላይ ደግሞ መጽሐፍ ቅዱስ ራሱ መጽሐፍ ቅዱስ ማህበር ነው ያዘጋጀው መጽሐፍ፣ የሁላችን መጽሐፍ የሚያባላን የሚያለያይበት ምንም ምክንያት የለም። ቀረብ ብለን ከተወያየን ከተስማማን ጥሩ፣ ከተስማማን በሰላማዊ መንገድ በየእምነታችን መሄድ ነው የሚያዋጣን እንጂ ቢያበላላን ቢያስተዳድርም ምንም ጥቅም የለውም። ምንም የትም አያደርስም። አንዱን ማዋረድ አንዱ ከፍ ማድረግ እኮ የትም አያደርስም። በዛ ላይ በእኛ በመበላላታችን ምክንያት እግዚአብሔር ለምን ያዝንናል? እንጠፋ ስለማይፈልግ ማለት ነው። ስለዚህ ያነሳቸው ሀሳቦች አሪፎች ስለሆኑ ይጠቅመኛል። በቀጣይ ስንሆን ደግሞ እንወያይበታለን፣ ተሳትፌ እንማርበታለን። ችግር የለውም።
እሺ አብርሽ፣ ጸጋ ይብዛልህ። በቃ እኛም እያልን ያለ ነው ይሄ ነው። ትውልዱን መሬት ላይ ያለው ትምህርቱ የሚያመለክተው ሰዎች በማርያም ሊድኑ እንደሚችሉ የሚያሳዩ በጣም ሰፊ የሆኑ ትምህርቶች አሉ። ምናልባት ከጠቀመ አንድ point ላሳየህ በደንብ እንድትረዳው ማለት ነው። እንድትረዳው ለምሳሌ እንደ አንድ ኦርቶዶክሳዊ አብርሽ ኢየሱስ ክርስቶስ ኢየሱስን በማመኑ ብቻ ያለ ምግባሩ የዘላለም ሕይወት ያገኛል ብሎ ያምናል? ያለ ስራ።
አሁን ምንድን ነው መሰለህ የወንጌል አማኝ የዘረዘሩት መጽሐፍ አብዛኛዎቹ መጽሐፍ ቅዱስ ብቻ፣ ኢየሱስ ብቻ፣ እምነት ብቻ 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 ቢለው ቃላቶቹ በጣም ብዙ አምስት ስድስቶች አንብቤ ያለውና ብቻ ብታወጡ ብቻ የሚለው ከዚህ ውጭ ሌላ አማራጭ የለም ብሎ ደምድሟል። በተለይ የአማርኛ ችግር አለበት መሰለኝ የራሱ ብቻ ስትል በቃ ሌላ አማራጭ የለም ብሎ ስለሚታሰብ፣ አሁን ለምሳሌ በክርስቶስ ካመንክ በቃ ክርስቶስ ስላመንኩኝ ደግ መሆን አያስፈልግም። ምክንያቱም ክርስቶስ አድኖኛል። በቃ ብቻ ብቻ የሚለው ቃላት ችግር አለ። በዚህ የሚያግባባ ነገር ቢኖር የተሻለ ይሆናል።
ብቻ ብቻ የሚለው ሁሉንም መጽሐፍ ቅዱስ ብቻ ምንድነው ኢየሱስ ብቻ እምነት ብቻ እያለ እያለ ይሄ ብቻ የሚለው confusion የሚወስድ ነገር ስላለ ነው። በዚህ ነው ያተስማማን። የእናንተ መጽሐፍም አነባለሁ፣ የኦርቶዶክስ መጽሐፍም አነባለሁ። ስለዚህ በዚህ ብቻ የሚለው ነገር ቃላቱ በቃ ላንስማማ ያደረገ ነገር ይኖራል። ለምሳሌ ክርስቶስ ካመነ፣ በክርስቶስ አዳኝ መሆኑ ካመነ፣ ክርስቶስ አዳኝ ሁሉ ማድረግ እንደሚቻል ካመነ ምግባር አያስፈልግም ያስብላል ነው ጥያቄ የሚነሳው። ስነ ምግባር አያስፈልግም ማለት ነው። ሰው መርዳት አያስፈልግም ማለት ነው። ያስበላል። የቃላት ችግር የሚፈጠር ነገር አለ፣ ያለመግባባት የሚፈጠር። እኔ የምንረዳው እንደዛ ነው። ቀጥል
አዎ፣ እኔ ያልኩ ነገር ምንድነው አብርሽ፣ ለምሳሌ በደንብ እንድትረዳው እኛ እምነት ብቻ ብለን ስንል ከሰው ከዳነ በኋላ በኃጢአት በበደል ያለ መልካም ስራ ይኖራል እያልን አይደለም። Understand አድርገው። የኛ እምነት ብቻ ብለን ስናወራ ሰው ለመዳን ይሰመርበት፣ ለመጽደቅ የእግዚአብሔር ልጅ ለመሆን ስራ አያስፈልገውም ነው እያልን ያለ ነው። ሰርቶ አይደለም ሰው የሚድነው፣ በእግዚአብሔር ልጅ በክርስቶስ ኢየሱስ ባለ እምነት ነው የሚድነው ነው እያልን ያለ ነው። Okay፣ እንጂ መልካም ስራን የጽድቅ ስራ ምናምን እያገለልን አይደለም፣ አንሰራም እያልን አይደለም። ለመዳን ግን የእግዚአብሔር ልጅ ለመሆን ለመጽደቅ ሰው በእግዚአብሔር ልጅ በክርስቶስ ኢየሱስ በተሰራ በመስቀሉ ስራ ይድናል ነው እያልን ያለ፣ ይጸድቃል ነው እያልን ያለ። Okay፣ ስለዚህ ለመዳን ለመጽደቅ የእግዚአብሔር ልጅ ለመሆን በመስቀል ላይ የተከፈለው የክርስቶስ ኢየሱስ ደም በቂ ነው ነው እያልን ያለ። ይሄ ነው ትምህርታችን። So እንደ አንድ ኦርቶዶክሳዊ አንተ ስታየው ራስን ወይ ደግሞ እንደ አንድ ኦርቶዶክሳዊ ሰው ኢየሱስ ክርስቶስ በሰራለት ስራ ብቻ ይድናል ብለህ ታምናለህ?
ወንድሜ አሁንም እንዳልኩ ማለት ነው፣ ክርስቶስ ላደረገ ሁሉ ያሳየን መንገድ ሁሉንም ሲወለድም ሲጠበቅም ሲያስተምርም ሲጾም ይሄ ሁሉ የሰረሰራቸው በሙሉ ክርስቶስ አድርጎናል አይደለም? ያ ሁሉ ክርስቶስ ካደረገው እምነት ብቻ ካልከው ያንን እንዳታደርግ የሚከለክልበት ቃላት ትናገራለህ እያልክ ነው።
አጠራውልህ እኮ።
የሚለው ቃላት
አጠራውልህ እኮ አብርሽ፣ አጠራውልህ። አይጾምም ማለት አይደለም፣ ግን ለመዳን ብሎ አይጾምም
አማርኛው ያስብላል እኮ ነው የምልህ። ለምሳሌ እኔ ቃላት እኮ አማርኛው ይናገራል እኮ አባቴ።
አያስብልም።
ለምሳሌ እኔ ምንድነው ምግብ የምትፈልገው ምንድነው ይባላል። ለምሳሌ ምንድነው ውሃ በወተት፣ ለምሳሌ ቡና ማኪያቱ ልበል፣ ማኪያቱና በማኪያቱ በቡና ነው የምትፈልገው ወይስ ቡና ብቻ?
አይ
አልፈልግም ማለት ነው። ያስብላል ቃላት።
ቆይ አብርሽ፣ ቃላቶች አይደለም ጨዋታ። ለመዳን አዎ፣ ሌላ የመዳኛ መንገድ የለም ከኢየሱስ ውጪ ነው እያልን ያለን። Okay፣ ለመዳን አዎ፣ ከእምነት ውጪ ሌላ ለመዳን ብለህ ስራ አትሰራም ነው እያልን ያለን። ሌላ የለም ማለት ነው። There is no other option። ሰው ሊድን ሊጸድቅ የእግዚአብሔር መንግስት ሊወርስ ሰርቶ አይደለም ነው እያልን ያለን፣ አምኖ ብቻ ነው ነው እያልን ያለን። ይሄንን ትምህርት እንደ አንድ ኦርቶዶክሳዊ
አሁን እንዳልከው እስማማለሁ። ሰው በሰራ መንግስተ ሰማያት ይገባል ማለት አይደለም። ሁሉም ያደረገው በክርስቶስ ነው። እሱ ያስማማል። ሁሉም በክርስቶስ ስላደረገ ነው። እኛ ይሄን ሁሉ ያደረገው በክርስቶስ ነው። ያን ክርስቶስ ስላደረገ ደግሞ መንፈሰም አለብህ፣ መንፈሰም አለብህ። ስላመንክ ብቻ ሳይሆን መንፈሰም ያደርግ። ለምሳሌ ባህር ዮርዳኖስ ጌታችን መድኃኒታችን ኢየሱስ ክርስቶስ በ30 ዓመቱ ዮርዳኖስ ተጠመቀ። የጠመቀው ለራሱ አይደለም፣ ለእኛ ብሎ ነው። አይደለም እንዴ? ለእኛ ብሎ ነው የተጠመቀው፣ ለራሱ አይደለም። ለራሱ ምን ያደርግለታል? ለሰው ልጆች ተብሎ ነው። ስለዚህ ክርስቶስን ለማመን ካስፈለገ መጠበቅ አለብህ። እሱ ስላደረገን፣ እኔ ስድክ ስለሆንኩ አይደለም፣ እሱ ስላደረገ ሁሉ ነገር ስላደረገ በሱ።
ልክ ነው፣ ግን አትቀላቅለዋ አብርሽ። አሁን መቀላቀል የሌለበት point ምንድን ነው? ለምሳሌ ተጠምቀናል። እኔ ተጠምቄያለሁ፣ የወንጌል አማኝ ነኝ። So ጥምቀት ያስፈልጋል ማለት ነው። ግን ለምንድን ነው የተጠመቅኩት ነው argument ኡ። Okay፣ አሁን እግዚአብሔር ያዳነኝ እኔን በልጁ በክርስቶስ ኢየሱስ ሞት ነው እንጂ በጥምቀት ወይ ደግሞ በውሃ አይደለም። እኔን ያዳነኝ በመስቀል ላይ በተከፈለ በክርስቶስ ኢየሱስ ቤዛነት ነው።
አሁን ተናገር።
ለመዳን
ዳንዬ አሁን ተስማማ። ይኸውልህ ክርስቶስ ስላደረከን ትጠበቃለህ አይደለም?
አዎ፣ let me finish።
አሁን ብቻ ብትሆን ኖሮ አትጠበቅም ነበር።
No፣ ብቻ ነው አሁንም እያወራሁ ያለሁት። ይኸውልህ አብርሽ፣ ለመዳን እደግመዋለሁ፣ ለመዳን አዎ ኢየሱስ ብቻ። ለመዳን አዎ ጸጋ ብቻ። ለመዳን አዎ እምነት ብቻ። አዮ ምን የእግዚአብሔር ልጅ ለመሆን በክርስቶስ ኢየሱስ በማመኔ ብቻ በጸጋ ብቻ ነው ምን የእግዚአብሔር ልጅ የሆንኩት። ሌላ የኔ የምለው ስራ የለኝም። ስራ ሰርቼ የሆነ ነገር አሟልቼ አይደለም የዳንኩት። Criteria ው ምን ነበረ? ከኔ የሚጠበቅ የህይወት ንጽህና፣ ከኔ የሚጠበቅ ስራ ምግባርና ሰርቼ አይደለም የዳንኩት። እግዚአብሔር ሲያድን በልጁ በክርስቶስ ኢየሱስ ኃጢአተኛን የተቀበለው፣ በደለኛን የተቀበለው፣ ምግባር የሌለው ስራ የሌለውን ሰው ነው እግዚአብሔር ያዳነው። ይህንን መዳን እንዴት ነው ያገኘነው? በእምነት ብቻ፣ በእግዚአብሔር ጸጋ ብቻ፣ በኢየሱስ ክርስቶስ ብቻ። ይሄን ነው እያወራን ያለው ወዳጅ። እሺ አብርሼ፣ anyways ጥሩ point ነው።
ቀጥል። እሺ
So ይሄን ነው እያወራን ያለ ነው።
በጣም ጥሩ ያድዬ ይሹ ይገባል ወይ እንግባ? እኔ ልቀጥል።
እሺ ቀጥል። እሺ
ዳጊ እንዳልከው ማለት ነው። መጽሐፍ አንብቤ ይሆናል የሆነ ወንጌል አማኞች ማለት ነው የሆነ መጽሐፍ ላይ አንብቤ ነበረና ብቻ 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 ነው የሚለው የተዘጋጀ መጽሐፍ እናንተ ጋር ይኖራል መሰለኝ ለማጣራት ስለፈለኩኝና በኢቡስ ላክልኝ ብዬ ነበረ፣ ረሳው መሰለኝ አላውቅምና የአስር ስር በእናንተ መንኩሉ
ቴሌግራም ላይ አምስቱንም faith alone እንዳለ ያሉንን መጽሐፍቶች እልክልሃለሁ። እምነታችን
ቴሌግራም እንዴት ታገኘኛለህ? ቴሌግራም እንዴት ታገኘኛለህ?
ስልክ bio ላይ ቴሌግራም አለልህ አብርሼ፣ እና it's better to read it ማለት ነው ምን ማለት እንደሆነ faith
እሺ አመሰግናለሁ። እሺ በሌላ ጊዜም መግባታችን አይቀርምና ብቻ ብቻ የሚለው በዙ ዙሪያ ውይይት እንወያይበታለን።
ችግር የለም፣ ችግር የለም። እሺ ዳኒ ቦይ ሰላም፣ እንዴት ነህ?
እንዴት ዋልክ?
እግዚአብሔር ይባረክ። ከየት ቤተ እምነት?
ከኦርቶዶክስ ተዋህዶ።
ከኦርቶዶክስ ተዋህዶ። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እሺ ዳግሻ አለ። I think ከአንተ በፊት ይቅርታ በጣም ታንጉት ነው የሚለው። ሰላም።
ሰላም፣ እንዴት ዋላችሁ?
እግዚአብሔር ይመስገን። ከየት ቤተ እምነት?
እኔ ቤተ እምነት የለኝም። ቅድም የሆነ ነገር ስታወራ የሆነች ነገር ለመጠየቅ ነበር።
አዎ፣ ቤተ እምነት የለኝም ስትይ ምን ማለት ነው? ሃይማኖት የለሽም?
ማለት ህብረት የማደርግበት ቦታ የለም።
ሃይማኖት የለሽም ማለት ነው?
ሃይማኖት እምነት ማለት ይለያዩ የለ አንዴ ከቢኒያም ጋር አውርተናል።
ቆይ።
ችግር የለም። እኔ ጠየቅኩሽ ታዲያ።
እሺ ታንጉት፣ ቆይ መጀመሪያ የተሰጠሽን assignment ጨርሽ።
ሰላም። አዎ፣ አይ ሂደት ላይ ነኝ። ግን ቅድም የሆነ ስለ አርጋኖ ምናምን ነገር ብሎ እንትና ሲያወራ ሰምቼ፣ ዳንኤል ሲያወራ ሰምቼ ስለዛሽ ነገር ለመጠየቅ ነው። ማለት ኦርቶዶክሶች ያቺን ነገር ለድህነት ሲያስተምሩ ነው የሚጠቀሟት። እቺ አርጋኖ ያልካትን ማለት አጋጣሚ መንገድ ሳልፍ ስላየሁ ነው።
እሺ I just እኔ አሁን ስለ ኦርቶዶክስ ከማውራቴ በፊት I just want to know about you ማለት ነው። ምንድን ነው የአንቺ እምነት ምንድን ነው? ሃይማኖትሽ?
Good question.
አይ ባለፈው ከቢኒያም እና ከእንትና ጋር ስላወራሁኝ
አዎ እኔ ችግር
Yes.
ነበረ እንጂ
የለም። አውሪ።
ታንጉት በቃ አሁን
አሁን ሌላ ሰው ነው ያለው። በጣም ቀላል ጥያቄ
ማለት እንትን እያልኩ ነው እንትን እያደረግኩት ነው ማለት ገና እየተማርኩ ነው ማለት እየተማርኩ
አሁን በቃ ምንም
ምንድን ነው እምነትሽ?
Sorry ታንጉት፣ እኔ ነኝ mute ያደረኩሽ።
በጣም
አሁን ማድረግ ያለብሽ ባለፈው እንደነገርንሽ ነው። ሂጂና ቁጭ ብለሽ መጽሐፍ ቅዱስን አንብቢ፣ ከዮሐንስ ወንጌል ጀምሪ ብለን ነግረንሻል። ሂጂና ያንን አድርገሽ ስትጨርሺ ጥያቄ መጽሐፍ ቅዱስ ላይ ሲኖርሽ አግኝንና የትም ቦታ ስለዛ ክፍል ልትጠይቂን ትችያለሽ። አሁን አንቺ የምታምኚው ነገር የለም። ይሄ ይሁን ያ ይሁን አታቂም። ባለፈው ሰዓታት ወስደን በደንብ አውርተንሻል። እኔም ነበርኩኝ ኤርሚም ነበረ፣ በደንብ አውርተንሻል። So አሁን ማድረግ ያለብሽ ሂጂና ቁጭ ብለሽ አንብቢ። በቃ thank you።
እሺ thank you ቢኒ። So እሺ እድል እንሰጥሻለን፣ ግን ከየት ቤተ እምነት መሆንሽን በግልጽ ተናገር።
ወደ እምነት
በግልጽ ተናገር ማለት እምነታችሁን ማለት በቃ ምንም አታምኑ ከሆነ ምንም አላምነው ነው ይባላል። እራሳችሁን somebody ነገር ውስጥ ደብቃችሁ የሆነ ነገር አታውሩ። በቃ እምነታችሁን በግልጽ አውሩት፣ guys፣ በግልጽ አውሩት።
እሺ ዳኒ ወደ አንተ መጣ።
እሺ ወንድሜ።
እሺ ማርያም ወይስ ኢየሱስ አዳኝ?
ኢየሱስ ክርስቶስ።
ኢየሱስ ክርስቶስ። እሺ ቤካ አለ?
አለው ዳኒ ወይ።
እሺ ትቀበለዋለህ?
እሺ ይቻላል ዳኒዋ። እሺ ወንድማችን ዳኒ ጠይቋል። በዳኒ ጥያቄ መሰረት ኢየሱስ ብልሃልና ግን በቤተ እምነታችሁ ለምሳሌ ማርያም አዳኝ እንደሆነች ይናገራል። እሱንስ እንዴት ታየዋለህ? ትቀበለዋለህ ወይስ የማርያምን አዳኝነት አትቀበልም?
አዎ ብዙ ጊዜ ሀሳብ ሁሉም ሰው የሚመቸው side ይዞ ነው የሚያወራው ማለት ነው። እኔ ለምሳሌ ስለ ኢየሱስ ማውቀው 30 ዓመቴ ወይም ከዛ በላይ ሊሆን ይችላል እድሜ ማለት ነው። ወይ አንድ ፕሮቴስታንት ነግሮኝ ወይ የሆነ አካል ነግሮኝ አይደለም። አሁን የተጻፈው አይቼ ስገባ ማለት ነው። ሁሉም step by step አለው። ከኢየሱስ ክርስቶስ ውጪ የዘላለም ሕይወት የሚገኝበት መንገድ አለ ብላ የኦርቶዶክስ ተዋሕዶ ቤተክርስቲያን ለእኔ አስተምራኝ አታውቅም። Anyways የመጀመሪያ የተጻፈው አይቼ ነው። ሁለተኛ ደግሞ ምን ማርያም ኢየሱስ የሚል ለውድድር የሚቀርብ ነገር አይደለም። ለምሳሌ እናንተ ከዚህ በፊት ኦርቶዶክስ ሆነ የተረዳኸው የተገነዘብከው ነገር ሊኖር ይችላል። እኔ ግን ከልጅነት ጀምሮ አሁን እስካለሁበት አንድም ቀን የማርያምና የክርስቶስ በማዳን መንገድ ላይ ሲወዳደሩ አይቼም ሰምቼም አላቅም። ስለ እኔ ነው እየነገርኩ ያለሁት።
እሺ አይ ስለአንተ ሳይሆን እንድትነግረን የምንፈልገው እኛ ቤተክርስቲያን ስለምታምነው እምነት ነው መስማት የምንፈልገው። አንተ እንደ አንድ person like አልቀበልም ወይም እቀበላለሁ ልትል ትችላለህ። ነገር ግን እንደ ቤተክርስቲያኗ አንተ እንደምትከተላት አምነህ በዛ ቤተክርስቲያን ህብረት እንደምታደርገው ሁላ like እዛ ውስጥ ያለውን ነገር የመቀበል and practice የማድረግ ግዴታ አለብህ ብዬ ስለማመን ነው። እኔ ለምሳሌ አንድ ሰው ከእግዚአብሔር ጋር መታረቅን ያገኘው በማን በኩል ነው? በክርስቶስ ኢየሱስ በኩል አለ።
አዎ ነው።
በክርስቶስ ምን ለምሳሌ ሞት አይደለ?
መስቀል ላይ በከፈለው ዋጋ።
Okay so በዛ ምክንያት በዛ በተከፈለው በመስቀል ላይ ስራ የሰው ልጅ በማመን የእግዚአብሔር ልጅነትን ያገኛል ወይም ደግሞ ይድናል አይደለ?
አዎ ልክ ነው።
እሺ ተመሳሳይ በሆነ መንገድ ደግሞ በማርያም ወደ እግዚአብሔር መንግስት ሲገቡ ይታያል። እሱንስ ትቀበላለህ?
አዎ እዚህ ጋር ደግሞ ቆም ብለን
እሱንስ ትቀበላለህ ነው ጥያቄ።
አልቀበልም።
እሺ ለምን ነው የማትቀበለው?
ለምንድን ነው አትቀበለው ማለት መጀመሪያ መልሼልሃለሁ። እኔ አንድ እንድጠይቅ የሚፈልገው ለምሳሌ አንድ ምእመን የምእመን ድርሻው አለ። እንደ ኦርቶዶክስ እኔ ምእመን ነኝ፣ አንድ ምእመን ማለት ነው።
አንድ ጊዜ አንድ ጊዜ ቆይ፣ አንድ ጊዜ ቆይ ቆይ አንድ ጊዜ ዳኒ እንትን ቆመዋል። ብዥ ብሎብኛል። ሁላችሁ ጋር ነው ወይስ እኔ ጋር ብቻ ነው? ብዥ ብሎብኛል። ሁላችሁ ጋር ነው ወይስ እኔ ጋር ብቻ ነው? ኦርቶዶክሳዊ ሆነ ነገረ ማርያምን ማለት በነገረ ማርያም ሲጻፈውን ያንን የዓለም መጽደቂያ ሆና ተገኘች ብለው ያለውን ሀሳብ አንተ totally አልቀበልም እያልክ ነው ወይስ ምንድን ነው?
እንደዛ አይደለም። ወደሚመቻ አትውሰደው። አው
እንደሚመች
አይደለም። አው የዓለም በመዳናችን ምክንያት ላይ አው ድርሻ አላት ብለን እናምናለን።
እኔ ስለ ምክንያትነት አላወራኝም። በዓለምን በማዳን ምክንያትም ማርያም ምክንያት ነች የሚል የለም። እኔ ግን ኢየሱስ ክርስቶስ ምክንያት እንደሆነ አሳያለሁ ከመጽሐፍ ቅዱስ።
ኢየሱስ ክርስቶስ ከምክንያት በላይ ነው ሆኖ ነው።
ምክንያት የሚለውን ራሱ እኮ እየነገርኩህ ነው። ምክንያት የሚለውን ራሱ
ምክንያት እያልኩ ለምሳሌ ማለት ነው። አንተ አሁን context ከጠየቀኝ በዛ መሰረት አሁን ምክንያት ናት። ኢየሱስ ክርስቶስ ወደድክም ጠላህም ከእሷ ተወልዶ አድኖናል። ያ ምክንያት ነው ብለን
ምክንያት ናት የሚለውን ይኸውልህ ስማኝ፣ ምክንያት ናት ለሰው ልጆች ድነት ማርያም ምክንያት ናት የሚለውን ከመጽሐፍ ቅዱስ አንተ አታሳየኝም። እኔ ግን ለሰው ልጆች መዳን ምክንያት ነው የሚለውን ግን ኢየሱስ ክርስቶስ እንደሆነ እኔ ከመጽሐፍ ቅዱስ አሳያለሁ ብያለሁ። አየህ፣ እኔ ሳወራ እንደዚህ ነው የማወራው፣ because እኔ ክርስቲያን ነኝ። ገባ? አሁን
ምክንያት የሚለው ለክርስቶስ አይመጥንም ነው እኔ የምልህ።
እባክህን የኔ ወንድም፣ እኔ እኮ ከመጽሐፍ ቅዱስ አሳያለሁ አልኩ እኮ እኔ።
እኮ እኔ ከዛ አንተ ከምትለው አልፋለሁ እያልኩ እኮ ነው በክርስቶስ ምክንያት።
እኮ እንኳንም አለፍክ። እኔ እኮ ከማለፍም አልፎ ያለፈውን ነገር and ደግሞ ሰዎች የመዳናቸውን ምንድነው ምክንያት ኢየሱስ በዛም ደግሞ የእሱን አምነው እንደዳኑ እኮ ያሳያሉ። ችግር የለውም። ምክንያት ብለህ ለማርያም የሰጣትን ሀሳብ አንተ ለማርያም አትስጣት። ለማርያም ምክንያት እንደሆነች የሚገልጽልህ ከመጽሐፍ ቅዱስ በማስረጃነት መውጣት አትችልም። እኔ ግን ምክንያት የሚለውን ሀሳብ ራሱ ለኢየሱስ ነው የተሰጠው ወይም ደግሞ ኢየሱስ ምክንያት እንደሆነ ሊያሳይ የሚችለውን ከመጽሐፍ ቅዱስ አሳያለሁ አልኩ። አየህ፣ እኔ እንደዚህ ሳወራ ማወራ አሁን ምን መሰለህ?
አዎ። አሁን ደግሞ አንተ ለምሳሌ ምክንያት የሚለው አልቀበልም ብለሃል አይደል? Context ቃል በቃል ምክንያት የሚለው መኖር አለበት ነው አይደል? አንተ የምትለው ቤካ?
የሆነ ሰው ለምሳሌ ዳኒ ምክንያት ነው ብለህ ስትል ዳኒ የሚለው ነገር ሊገኝ ያስፈልጋል።
እሺ በቃ እዚህ አንተ ብቻ የሚለው እምነት ብቻ የሚለው ከየት አመጣኸው? ብቻ የሚለው
የኔ ወንድም ቆይ፣ አሁን የአንተ መልስ
Context ነው እየጠየከኝ ያለው። አንተ አሁን ለምሳሌ ቃል በቃል ማርያም ምክንያት ናት የሚል ስጠኝ አልከኝ አይደል? አንተ ቀን ሙሉ ስታወራ የምትውለው ብቻ ብቻ የሚለው እያወራህ ነው አይደል?
እሺ የኔ ወንድም
ለዛ context ብቻ የሚለው ቃል በቃል ማምጣት ትችላለህ ወይ አንተ?
የኔ ወንድም እየሰማኸኝ ነው? አባ እኮ ስማኝ።
በጣም እየሰማሁ ነው።
አዎ፣ እኔ ማርያም የሚለውን ስጠኝ ብዬ አልጠየኩም። ምንድን ነው ማርያም ምክንያት ናት የሚለውን ስጠኝ ብዬ አልጠየኩም።
ጠይቀኸኝ
ለምታወራው ነገር ጠቅላላ ስጠይቅህ ከመጽሐፍ ቅዱስ ማስረጃ ታመጣለህ ነው እያልኩ ያለሁት ነገር። አሁን ነገረ ማርያም ላይ የተጻፈ ነገር አለ። የሰው ልጅ ከእግዚአብሔር ጋር የታረቀው የዘላለም ሕይወት ያገኘው በክርስቶስ ኢየሱስ በመስቀል ላይ በሰራው ስራ ነው ብለን ተማመንን።
አዎ ነው።
በምን ሲባል ኢየሱስ በሞቱ ነው የዘላለም ሕይወት እኛ ያገኘነው። Okay፣ ማርያምን በሞቷ የዘላለም ሕይወት አስገኝታለች እያልኩ ነው። ያውም በክርስቶስ ኢየሱስ ባለማመን ተፈርዶ በሰው ሲኦል የገባውን እንደገና ከሲኦል ያውም even እንኳን ይሄ መጽሐፍ ቅዱስ አይደለም፣ ከሲኦል እንኳን በማርያም ሞት ሰው ድኗል፣ የዘላለም ሕይወት አግኝቷል ብሎ ያስተምራል። እናንተ ነገረ ማርያም ላይ ዶግማችሁ ላይ ብዬ ያልኩ ነው። እሱን ትቀበላለህ ወይ? አልቀበልም ካልክ ነገረ ማርያም አልቀበልም፣ እሱን ፈጽሞ ሊቀበለው የሚችለው መጽሐፍ አይደለም ብለህ ካልከኝ okay፣ ሌላ ጥያቄ ጠይቃለሁ። አትቀበልም ነገረ ማርያምን?
አዎ፣ ለመጀመር አሁን ጠይቀኸኛል። ስማኝ፣ አልቀበልም እቀበላለሁ ስል እኔ እንደምእመን ነኝ ብያለሁ። የመጀመሪያው ማሰብ ያለብህ መቻል እሱ ነው። ግን እኔ ለእኔ ነው አይደል የምጠይቀኝ? አሁን ለምሳሌ አንተ የሚመች context ነው አንስታ የመጣ ይሄ ለምሳሌ ቁጥር 1 ብታነበው ቁጥር 2 ላይ ወርደህ አታነበውም። ለዚህ discussion የሚመች ብቻ ነው አንብበህ የመጣኸው ማለት ነው። ወይም አሁን ለእኔ እየጠየከኝ ያለኸው አሁን ለአንተ አዎ እውነት የሚለው ለመመለስ ቦታው ቁጥሩ ስጠኝ። አሁን ለምሳሌ በ2 ደቂቃ ትቀበላለህ አትቀበልም? እኔ የመጀመሪያው የሚቀበለው የዓለም መድኃኒት የኔ መድኃኒት በኢየሱስ ክርስቶስ መሆን ነው። አንተውን ትቀበላለህ አትቀበልም ቢሆን አንተ የተረዳህበትና የሚመች ያመጣው context አለ። አሁን ለምሳሌ እኔ normal እንዳንድ ሰው ለመግባባት ትሰጠኛለህ መጽሐፉ ይሄ መጽሐፍ ነው ትለኛለህ። ከመጀመሪያ እስከ መጨረሻ አንብቤው መጥቼ ነው መልስ ልሰጥ የምችለው። ምክንያቱም አንድ ክርስቲያን የሚያውቀው ነገር ያውቃል ነው፣ የማያውቀው ነገር አያውቅም። አሁን በ2 ደቂቃ አሁን ለምሳሌ አንተ የምትፈልገው side ብቻ ይዘህ መጥተህ ያ መጽሐፍ ወይ መሀል ላይ ጠንቁሎ ያወጣው ነው ወይ ከላይ ያነሳው ነው ወይ ከታች የወሰድከው ነው። አሁን የምታነብልኝ መጽሐፍ ወይም ያልከው መጽሐፍ ማለት ነው።
ለማንኛውም ከላይም ጠንቁዬ አይደለም ከታችም ገንጥዬ አይደለም።
ስጠኝ መጽሐፉ ምን አይነት መጽሐፍ ነው?
እኔ
እኔ በራሴ መጀመሪያ አንተ የተረዳኸው አረዳድ አለ። እኔ ልረዳውና ጊዜም ሰዓትም ቢሆን ስጠኝና መልስ ልስጥህ።
ምንም መረዳት የሚያስፈልገው ነገር አይደለም። በቀላሉ እዛ ጋር ለምሳሌ ታሪኩ የሚያትተው ማርያምን ጌታችን ኢየሱስ ክርስቶስ ሙች ያላት አልሞትም አለችው። ሙች ያላት ተከራከሩ። መጨረሻ ላይ በሲኦል 999 ነፍሳት አሳያት። ከዚያ እነሱም ጨሁ። ታሪኩ ተሳጠርልህ ማለት ነው። እነሱም ጨው እመቤታችን ወይ ምናምን አላት። ከዛ ደግሞ እሷ አይችና ልጄ ወይ ብላ ለመች። አይ እኔ ምንድነው ከአዳም መርገም ሞቼላቸው እንዳዳንኳቸው okay አንቺም ሞትሽ ከሲኦል አውጫቸው አይነት ነገር ሆነ። ስለዚህ አይደለም ለነዚህ አይደለም አንድ ጊዜ ሰባት ጊዜስ እንኳን ልሙት ብላ ማርያም ሞተችላቸው ይላል። በዚህም ደግሞ የፍጥረት ሁሉ መጽደቂያ ሆና ተገኘ ይችላል። በጣም አስደናቂ ነው።
በፍጹም no።
መጽሐፉ ስጠኝ፣ እኔ አነበዋለሁ።
ዳንዬ፣ እሺ ዳንዬ ወይም ቴዳዬ መጽሐፉን እኔ በጣም ወድ ሌላም መጽሐፍ ሌላም በነገር ማስረጃ አቀርብላለሁ። ቤተክርስቲያኗ በጣም አደገኛ ናት።
በፍጹም።
ቤካዬ ግን የእሱን አቋም መጀመሪያ መስማት እፈልጋለሁ። ምክንያቱም ራሱን ለመደበቅ እየሞከረ እንዳለ እየተሰማኝ ነው። እና clear የሆነ ጥያቄ ስታወራ ስለሰማን አጭር አጭር ጥያቄ ልጠይቅህ፣ ከዛ ቤክ ያለውን መረጃ አሳየና ትቀጥላላችሁ። ማርያም አታድንም ብለህ ታምናለህ?
እንዴት?
ማርያም ሰውን መንግስተ ሰማያት አታስገባም ብለህ ታምናለህ?
አላምንም።
So ማርያም መንግስተ ሰማያት ታስገባለች ማለት ነው ሰው?
ለመንግስተ ሰማያት መግባት ምክንያት ወይም የራሷ ድርሻ አላት ብዬ አምናለሁ።
እኔ ስለ ድርሻ አልጠየቅኩም፣ ስለ ማስገባት ነው እያወራሁኝ ያለሁት። ማርያም ሰውን መንግስተ ሰማያት ታስገባለች ወይስ አታስገባም?
አይደለም ማርያም ማለት ነው። ቅዱሳን ሰዎች ሁሉ ለመንግስተ ሰማያት መንገድ እንደሚሆኑ መጽሐፍ ቅዱስ በግልጽ አስቀምጦልን።
Okay, so መንገድ ስትል ወንጌል እየሰበከች ማርያም ሰውን መንግስተ ሰማያት ታስገባለች እያልከን ያለው?
ወንጌልም ከመስበክ በላይ መድኃኒት የሆነው ኢየሱስ ክርስቶስ ወልዳ ለእኛ ሰጥታናለች።
Okay, so በመድኃኒቱ ነው ሰው መንግስተ ሰማያት የሚገባው ወይስ በማርያም ነው አሁን መንግስተ ሰማያት ሰው የሚገባው?
በመድኃኒቱ መድኃኒቱ የሆነው የዓለም ቤዛ ኢየሱስ ክርስቶስ ባስቀመጣቸው መስፈርቶች።
Okay፣ ስለዚህ ማርያም አንዷ መንግስተ ሰማያት የመግቢያ መስፈርት ናት እያልከን ያለው?
አዎ፣ ክርስቶስ ባለው መሰረት አይደለም ማርያም፣ ጻድቅ በጻድቅ ስም የሚቀበል ሁሉ የጻድቅ ዋጋ ይወስዳል ስለሚል።
ጥሩ። ስለዚህ አቋምህን ልወቀው። ሰው በማርያም መንግስተ ሰማያት ይገባል ብለህ ታምናለህ ማለት ነው። አቋምህን ነው ማወቅ ፈልገው።
እኮ ጌታችን መድኃኒታችን ኢየሱስ ክርስቶስ ባስቀመጠ ድርሻ አዎ።
አዎ፣ በጣም simple እምነትህን እንወቀው፣ አትደበቅ። አየህ፣
በፍጹም አልደበቅም። አንተ ደግሞ ማለት ነው ብቻ አንተ በራስህ ቀደህ በሰፋኸው መጠን ሰው ማግኘት ደግሞ
መበርታት ነው ያለብህ brother። እምነትህ ይሄ ከሆነ ሰው በማርያም መንግስተ ሰማያት ይገባል ወይስ አይገባም?
ከክርስቶስ በታች የራሷ ድርሻ አላት።
እኮ ድርሻዋ ሰው በማርያም በኩል መንግስተ ሰማያት ይገባል ወይስ አይገባም?
ብያለሁ እኮ።
አላልክም።
ጌታችን መድኃኒታችን
አታወራውም brother፣ አታወራውም።
በጣም ነው የማወራው።
ካወራኸው እድል ልስጥህ። ሰው ያ እንደውም በደንብ ላጠንክርልህ፣ ያለ ኢየሱስ ሰው ኢየሱስን ክዶ በማርያም መንግስተ ሰማያት ይገባል ወይስ አይገባም?
አይገባም።
አይገባም ማለት ነው። አየህ፣ እንደዚህ ነው ድፍረት፣ እንደዚህ ነው። እሺ፣ ይሄን አንድ የምፈልገው brother፣ ሰምታችሁታል። ሀሳብ እንዳቀይር አይገባም ነው ያለ። ይሄ እሺ፣ ችግር የለም።
እኔ አልቀይርም ሀሳብ።
ይሄ መጽሐፍ ምንድን ነው ታውቋል?
አላውቀውም። ምናልባት እናንተ ያሳተማችሁት ግን እንዳይሆን።
ችግር የለም። እናንተ ያሳተማችሁት ነው ትለናለህ ስናነብልህ ማለት ነው። እሱም ይመቸናል። ታውቀዋለህ ይህን መጽሐፍ ተአምረ ማርያምን?
በደንብ አውቀዋለሁ። በዚህ color ግን አይቼው አላውቅም።
በዚህ አዎ፣ መቼ አውደ ምሕረት ላይ ሲነበብልህ ከቅዳሴ በኋላ ሲነበብልህ ነው እንጂ መቼስ አይተው ታውቃለህ? በአካል ራሱ brother?
ይጣራል። አንብበውና ከዛ እኔ ጋር ካለው አንጻር check አደርገዋለሁ።
እሺ፣ እጅ ላይ ተአምረ ማርያም አለ።
አንድ 5 ደቂቃ ይፈጅብኝ ነው፣ አላጣውም። አንብበውና
አንጠው አንጠው። እንደዚህ ተደብቀ እንድታወራ እድል አንሰጥህም። አንጠው።
አይ እንግዲህ ከጀመርክ መጨረስ ነው። አንብበው፣ ልክ ከሆነ ልክ ነው።
እንዳለው ሰው act አታድርግ። ካለህ አንጣ። ከራስህ ተአምረ ማርያም አስነብበሃል።
አሁን አትቀጥልም፣ አለበለዚያ እኔ ጋር ከሌለ
አለኝ የምትለውን ተአምረ ማርያም ይዘና እኔ ከራስህ
እኔ በጭንቅላቴም ላውቀው እችላለሁ።
ምንም በጭንቅላት ማወቅ አይጠበቅብህም። በመረጃ ነው የምናወራው። አንተ ብቻ አይደለም ኦርቶዶክሳዊ፣ ሌላ ኦርቶዶክሳዊ አለ።
ስህተት ከሆነ ስህተቱ ቦታ እውነትም የአንተ ያሳተምከው ነው ማለት ነው። አንብበው።
የለም፣ እንዳለው ሰው act አታርግ brother። ቢኖር ኑሮ ታመጣለህ ነበር። በቃ እንዳለው ሰው act አታርግ። So ላነብልህ ነው ላነብልህ ነው።
እሺ ምን አለን? 110። እሺ ይኸው ተአምር 111ኛ ተአምር እንደዚህ ይላል። ቅፍጥ በሚባል ሀገር ስሙ ጥብርያኖስ የሚባል አንድ በወንድ ባሪያ በሴት ባሪያ በብርና በወርቅ በላሞችም በግመሎችም እጅግ የከበረ በየብስም በባህርም የሚነግድ አንድ ነጋዴ ነበረ። ከብሮ ብዙ ዘመን ከኖረ በኋላ በሱ ዘመን ተለወጠበትና ገንዘቡ ሁሉ አለቀ፣ አኗኗሩ ጎሰቆለ፣ ረዳቶቹ ተበተኑ፣ ባሮቹም በችጋርና በረሃብ አለቁ። ክብሩ እንደተዋረደና ደስታውም ወደ ሐዘን ወደ ትካዜ እንደተመለሰ ባየ ጊዜ ልቦናው ታወከና መታገስ ተሳነው። ብሰርቅ የሚገርፈኝ ብለምን የሚያውቀኝ የለምና በጥቂትም በብዙም ቢሆን ወደ ሌላ ሀገር ሄጄ እየነገድኩ እኖር ዘንድ እሄዳለሁ፣ sorry እየነገድኩ እሄድ ዘንድ እሄዳለሁ ብሎ አሰበ። ይህንንም ብሎ እያለቀሰ እያዘነ ከሀገር ወጥቶ እንባው ፊቱ ላይ እየወረደና እየቸኮለ ሲሄድ ሰይጣን በመንገድ ተገናኘውና ወንድሜ ሆይ ለምንስ ታዝናለህ? ለምንስ ታለቅሳለህ? አለው። ያም ነጋዴ ያገኘኝን እነግርህ ዘንድ አንተ ማነህ? አለው። እኔ ሰይጣን ነኝ አለው። ያም ነጋዴ አንተ ሰይጣን ከሆንክ ልትረዳኝ ይቻልሃልን? ይቻልሃል አለው። Sorry፣ ያም ነጋዴ አንተ ሰይጣን ከሆንክ ልትረዳኝ ይቻልሃል አለው። ሰይጣንን ማለት ነው። እሺ፣ ያም ነጋዴ አንተ ሰይጣን ከሆንክ ልትረዳኝ ይቻልሃል አለው። ይሰርቅ እንደሆነ ይለምን እንደሆነ ወደ ሌላ ሀገር ዘንድ እንዲሄድ ያገኘውን ሁሉ ነገረው። Okay፣ ሰይጣንም ነገሬን ብትቀበለኝ ባለ ዘመን ሁሉ እንደ ቀድሞ ፈጽሞ ባለጠጋ ትሆናለህ አለው። ክንድህንም አውጥተህ በደረቴ ውስጥ ያለውን ውሰድ። ያም ነጋዴ ክንዱን አወጣና የለዘቡ ሁለት አናቅ ሰጠው። ነጋዴውም ከደስታው ብዛት የተደረገለትን ብዛት የተነሳ ምን ባደርግልህ ትወዳለህ አለው። Okay፣ ሰይጣንም አሁን በደንብ ስማ። ሰይጣንም ክርስቶስን ካደው፣ ክርስትናህን፣ ጥምቀትህን፣ ሱራፌልና ኪሩቤልንም አምላክንም የወለደች ማርያምን ካድ አለው ይላል። ታሪኩን ሰምተሃል። እዚህ ድረስ ቆምና ጠይቃለሁ። ከነኚህ ውስጥ ማርያም፣ ኪሩቤል ወይ መላእክቶች፣ ጥምቀት፣ ሃይማኖት ለክህደት ቀርበዋል። የትኛው ቢካድ የትኛው ሰው መንግስተ ሰማያት የሚወርሰው?
የመጀመሪያው ኢየሱስ ይቀድማል። ቀጥሎ ያሉ ደግሞ ተከታትለው ይመጣሉ።
ተከታትለው ይመጣሉ። Alright፣ በጣም ጥሩ point። ስለዚህ ሰው ኢየሱስን ከካደ ሌሎቹን ቢያምን መንግስተ ሰማያት አይገባም ማለት ነው።
እንዴት እንዴት?
ሰው ኢየሱስን ከካደ ዋናውን ነው የካደው ብለህ ነው የምታምነው ማለት ነው።
አዎ።
So በዚህ ክፍል መሰረት ዋናው ኢየሱስ ነው እያልከኝ ነው ያለው።
ማን እዚህ ክፍል ይበልም አይበልም ከኢየሱስ በላይ የለም ባልከው መሰረት አስቀድሞም ሲጠራ ክርስቶስን ነው አስቀድሞ የሚጠራው።
Okay፣ በጣም fair enough። እሺ ልቀጥልና ታሪኩን እንየው እስቲ እንኮምኩመው። የነገሩን ፍጻሜ በሰማ ጊዜ
የምድር ሁሉ ነገስታት እመቤቴ ማርያምን አልክድም እንጂ ሁሉን እክዳቸዋለሁ አለ። የምድር ሁሉ ነገስታት ማናት? የምድር ሁሉ ነገስታት ማናት? ከተጠቀሱት ውስጥ